ዋላችሁ? ወደ ኋላ መብራት መጨመር ያለበት ይመስለኛል። እነሱ የሚያዩኝ እኔ የማላያቸው የሚለው ፕሮግራም ከዚህ መብራት ወደዛ ነው ያለው። ትላንት ወደ ምሽት ላይ ከአንዲት ወጣት ጋር ተገናኝቼ እያወራኋት ድሮ ነው ማቅህ አለች። እና በጣም ስታገለግል ድሮ አውቅሃለሁ አለች። እና በጣም እየመጣ ስታስተምር በጣም ትዝ ይለኛል ምናምን አለች። ምንድን ነው ያስተማርኳት ስላት እኔ እንጃ ትዝ አይለኝም ግን አለች። ስኖረው ግን አግኝቼዋለሁ አለች በኋላ ማለት ነው። እና ምሳሌ ስትሰጥ አንድ ምሳሌ ውስጤ ገብቶ ነበር እና ለአገልግሎት ገጠር ሄጄ remote area ሆኜ ያ የተናገርከው ነገር መጣብኝ አለች። እና ምን አለችኝ? እናትና አባቴ እዛ ስፍራ የሉም ብለህ ነበረ እና እኔም ሰው አልነበረኝም፣ ጌታ ብቻ ከእኔ ጋር ሆኖ አሳልፈኝ አለች። እንግዲህ መልእክቱን ባታዳምጠው በእሷ ሕይወት ከሰራ ጥሩ ነው። አንድ ነገር ልንገራችሁና እንጸልያለን። የምንገባበት ቦታ የምንድንበት ቦታ ነው፣ ወይም በትክክል ካልገባን የምንሞትበት ቦታ ነው ማለት ነው። እና በደርግ ጊዜ አንድ ሰው church ሄደ፣ ካድሬ ነው እና ወንጌላዊ ተቀምጧል። ስማ እግዚአብሔር አለ ወይ አለው። አዎ። እርግጠኛ ነህ አለው። አዎ። እንድታሳየኝ ትችላለህ? አዎ። ማየት ትፈልጋለህ አንተ? አዎ። ማየት የምትፈልግ ከሆነ እኔ የማዝህን ነገር ሁሉ ግን ማድረግ አለብህ አለው ማለት ነው። እሺ ተዘጋጅተሃል? አዎ። ተንበርከክ አለው። ለማየት ሲለው አዎ። ተንበረከክ፣ ዓይንህን ጨፍን አለው። ለማየት? አዎ። ጨፈን። አሁን ጌታ ሆይ በል አለው። እንዴ ለማየት ነው? አዎ። ጌታ ሆይ ለእኔ እንደሞትክ፣ እሺ ለእኔ እንደሞትክ ብሎ በስነ ስርዓት የጌታን የሚቀበልበትን ነገር ነገረው። አሁን ታያለህ አለው። ከዛ እጁን ጫንና በል ውጣ አለው ማለት አንደፋደፈው አጋንንት ድፍድፍ ብሎ ጮሆ ወጣና እንዴት ነው ስለው አየሁት። ምን ልላችሁ ፈልጌ ነው ለማግባት። አዎ እኔ የምላችሁን ስሙ፣ እኔ የምላችሁን ስሙ፣ ግድ የላችሁም ያዋጣችኋል። ምክንያቱም ይሄ ነገር ከገባችሁ በኋላ excuse መጠየቅ አትችሉም። ጌታ ሆይ በቃ አስመሳይ ነው፣ እኔ እንደዚህ እንደሆነ አላወቅኩም። ጌታ ተመቼም የምህረት አምላክ ነህ እንዴ ስለተሳሳትኩ እንደገና አምላክ ነህ ብትለው፣ አዎ የእንደገና አምላክ ነኝ፣ እንደገና ኑር ነው እንጂ የምትባለው እንደገና ውጣና ሌላ ኑር። አዎ እግዚአብሔር እንደገና አምላክ ነው። እንደገና አምላክ እርግጠኛ ነኝ እኔ እንደገና አምላክ ነው። ግን እዛው ነው እንደገና የትዳር እንደገና እዛው ነው። አሜን አሜን። የተናገርኳቸውን እነዚህ 4 ሳምንቶች ሀሳብ ቁጭ አድርጌ ወደ ጥያቄና መልሱ እንሄዳለን። መጀመሪያ እግዚአብሔር ጋብቻን እንደፈጠረ ከመነጋገራችን በፊት good relationship ከጌታ ጋር እንዲኖረን ይገባል። በቃ ጌታ ይኸውላችሁ ሰው የሚያገባው እንደኔ ራሱ ስለተመለጠ ሽበት ስላወጣ አይደለም። ውስጡ ያለው ማንነቱ ስላደገ ነው የሚያገባው። አሁን ቤተ ክርስቲያን ጠፋባትም ይሄ ነው። አንተ ሰውዬ እድሜ ሄደ ይሉታል። ውስጡ ያለው ሰውዬ ግን baby ነው፣ ምንም አያውቅም፣ አይሰማም። ስለዚህ አሁን የምናወራውን ነገር ስናወራ ከእግዚአብሔር ጋር እንዴት አይነት ግንኙነት አለን? እኔ እንዴት አይነት አገልግሎት እንደናፍቀኝ ልነግርህ አልችልም። እና ሰሞኑን እየጸለይኩ በጣም ደስ የሚል አገልግሎት ወደ ውስጥ መጥቷል። እሱን ነገር የማደርገው ይመስለኛል ማንም ስላላወቀው። እንዲህ ጉባኤ ሰብስቦ ጥሩ ትምህርት አስተምሮ ከዛ ለሰው በየጆሮ እየሄዱ መልእክት መናገር። ዋይ ሲል ዝም፣ ዋይ አውጣ የለ መስክሩ የለ አምሮኛል። እንደዚህ አይነት አገልግሎት ደግሞ special ስለሆነ የኔ መሰለኝ፣ እኔ ነኝ መሰለኝ፣ እኔ ነኝ መሰለኝ። ለምን መሰላችሁ? የተቀበልነው ጌታ ከኛ ጋር የሚሰራው ጌታ እንዲህ ነው ያወራን። የጮኸ አላወራንም። በልባችን ሽው አለ፣ ና እሺ፣ ተንበርከክ፣ እሺ፣ በል ቀጥል፣ ዋይ አለን። በቃ አልጮኸ ምን አላለ። ሲያገለግልም ኢየሱስ እንዳትናገሩ ብሎ ነው ያገለገለው። እሺ እንዳትናገር እሺ ለማንም እንጂ በል መስክር ሂድ እንግዲህ ቀጥል ምን አላለ። ስለዚህ የኢየሱስን መንገድ የምንከተል ከሆነ የመጀመሪያ ልናገባ የምናስብ ሰዎች የምንገባበት ቤት በመንፈስ የምንመራው ቤት ስለሆነ መጀመሪያ good relationship ከጌታ ጋር ሊኖረን ይገባል። ምክንያቱም በኢየሱስ ክርስቶስ አማካኝነት ነው እንደገና ወደ እግዚአብሔር የተመለስነው ማለት ነው። ስለዚህ እሱ ዋና ነገር ነው። ለማግባትም ዋና ነገር እሱ ነው። ከዛ በኋላ ያለንን አመለካከት እናስተካከል። ጋብቻ የውስጥ ጉዳይ እንጂ የደጅ ጉዳይ አይደለም። ቁንጅና አይደለም ጋብቻ። ቁንጅና ለመቀራረብ ነው የሚጠቅመው ተባብለን ተነጋግረናል። የሀገር ልጅ ነው የሚባል ነገር የሀገር ልጅ ሲተነተን ሰፈራችሁ ነው የሚመጣው ማለት። የአዲስ አበባ ልጅ ነህ? አዎ። የት ሰፈር? መካኒሳ። መካኒሳ ነው። እኔ መካኒሳ ነኝ። የት ቀበሌ? ቀበሌ 2። እውነት? እኔም ቀበሌ 2 ነኝ። የት ዞን? 3። እንዴ እኔም 3 ነኝ። የቤት ቁጥር ስትሉ እህታችሁ ካልሆነች በስተቀር አትመጣም ማለት ነው። ሲተነተን ቢውል ምንም የሚያመጣው ነገር የለውም። እሱ የሀገር ልጅ ምንም። ሌላው ገንዘብ ለትዳር አስፈላጊ ነው። ገንዘብ ግን ፍቅርን አይገዛም። ሌላው ወሲብ ነው። ወሲብ ቅመም ነው። እናቶች እዚህ ውስጥ ስላሉ መከለሻ ማለት ነው። መከለሻ ወጥ አይሆንም። መከለሻ ወጥ ይሆናል። እናቶች መከለሻ ከተት አድርጋችሁ እንዴት አትሉ። መከለሻ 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 የማታውቁ ሰዎች ቂቤ ማለት ነው። ቂቤ ጫጫ ጫጫ ጫ ብሎ ያልቅልሃል እንጂ ወጥ አይሆንም ቂቤ ብቻውን። ስለዚህ ሴክስ ማለት በቃ ጋብቻ ላይ ዋ የሚባልለት 5% ነው ብዬ ነግሬያቸዋል። ወዲያው ልቅ ነው የሚለው፣ ወዲያው ልቅ። እምቢ ካልክ ደግሞ አንተው ራስህ ልቅ ትላለህ። እስቲ ወዲያው ልቅ በለው። በቃ ወዲያው ልቅ ነው። ስለዚህ ወዲያው ልቅ ስለሆነ ወዲያው ልቅ ትዳር አይሆንም ማለት ነው። ለዛ ነገር ትንሽ አስተዋጽኦ ያደርጋል ለማለት ነው። ስለዚህ ወጣቶች በዚህ ነገር እፈተናለሁ የምትሉ ሰዎች ፈተናው አግብታችሁም ስለሚቀጥል ተረጋጉ። አዎ ሰውየው የሶስት ልጆቹን እናት ፈቶ ሌላ ቤት ሄዶ ሌላ ሴት አገባ። እዛ ቤት የለም ያ ነገር አለ። ስለዚህ አግብታችሁም ፈተናው ይቀጥላል፣ አይቆምም። ስለዚህ ተረጋግቶ ነው የሚገባበት እንጂ ተዘሎ አይገባበትም ቤቱ ማለት ነው። ሌላው ከሁሉ ነገር መሳካት በኋላ ነው የምለው። ይሄ የተማርን ምን ሰዎች እንትን ገዝቼ እንትን ተምሬ በዛ ላይ እንትን ወይም እንትን ገዝቼ አንድ ሱቅ ከፍቼ ሁለተኛ መኪና ገዝቼ ቤት ሰርቼ ምናምን እቃ አስገብቼ ምናምን ሁሉ ነገር ምን ቀረ ሲባል ሚስት፣ ሚስት ማለት የግድግዳ ጌጥ ማለት ነው ለሱ። ሚስት የግድግዳ ጌጥ አይደለችም፣ የበረከት ጌጥ ናት። እንደዚህ አይነት ሴቶች ሁሉ ነገር ካላችሁ ባል አታገኙ። የኢትዮጵያ ወንድ proud አለበት በጣም። ኧረ እባክህ ሁሉ ነገር አላት። አዎ ገብቼ በኋላ ሲደብራት ወጣ ብትለኝ ሼሙስ ስለሚል አያገባችሁ። እኔ እንዴት እንዲህ ብላኛለች። እኔ የምልህ ድርጅቱ ልዝጋው፣ መኪናውን ልገልብጥ ልጠለው፣ ይመጣሉ ሰዎቹ ባላጣ ማለት ነው። አራት ገልብጪው፣ አራት ዝጊው፣ እራሳቸው ይመጣሉ አልኳት። አንድ ሰው መጣላት እና በጣም ይገርመኛል እስከ ዛሬ ድረስ። እናንተ ሰዎች ጴንጤ ሲከፋ ከአጋንንት ይበልጣል። እሺ አጋንንት ሊሰራው ይችላል ብዬ አላስብም እንደዚህ። እና ሁልጊዜ አነጋግራትና እኔ ብቻ ትበልጭኛለሽ፣ እሷ ኢንጂነር ናት እና እኔ ዲፕሎማ ነው፣ ትበልጭኛለሽ፣ ምን ችግር አለው ትማራለህ፣ ከዛም በኋላ ምን አዎ ለነገሩ ይላል ማለት። አንድ ቀን eve ላይ 5,000 ብር ቼክ ጻፈችና የ eve ስጦታ ነው ብላ ሰጠችው። ምንድን ነው? ቤት ገብተህ ላንብበው። ቤት ገብተህ ታነበዋል። ቤት ሲያየው 5,000 ብር እና ሲገናኙ እንዴት እንደደነገጥኩ ልነግርሽ አልችልም አለ። ለምን? የሰርግ ካርድ መስሎኝ አለ። ማንን አግብቼ ለማን ነው የሰርግ ካርድ የምሰጠው? አንተን አይደል እንደማገባው ስለ አዎ እንደው ተሰማኝ ብቻ ምናምን አለ። ለካ እሱ ሌላ እጮኛ አለችው ሊያገባት አንድ ሳምንት ቀርቶታል። Next ሐሙስ መጣና የሰርግ ወረቀቱን ሰጣት። ምንድን ነው አለችው። ላገባ ነው መቼም እግዚአብሔር ይፈርድብኛል። ቆይ እየገረፉ ነው የሚያስገቡ ማለት አለ ያን ሰጣት። ይሄ ሰይጣንም የሚሰጥ አይመስለኝም እንደዚህ አይነት ወረቀት። እውነት አዘነች በጣም። አጽናና ሲሄድ ፓስተር ተስፋዬ ልታጽናናኝ አትሞክር፣ ተጽናንቼ ጨርሻለሁ አለች። ምን ሆንሽ? አይ አስጢን ወጣች አስቴር ገባች ብሎኛል ጌታ አለች። ብዙ ሳትቆይ ኢንጂነር ባል አገኘች ማለት። ጌታ ደግ አይደል? የሰርጉ ዕለት ዓርብ ስልክ ደወለ ያኛው ሰውዬ፣ ልታገቢ ነው አሉ። አዎ እኔ እየተቀቀልኩ ነው። እና ምን ፈልገህ ነው? አይ ጉዳቴን እንድታውቂው ነው። ከዛኛው ብረት ድስት ወደዛኛው ብረት ድስት ተገልበጥ፣ እዛው ተቀቀል፣ አሁን አትበጥብጠኝ። ከባድ ነው፣ ከባድ ነው በጣም። እና አትክፉ። ብትከፉም ብትከፉም አሲስ ከሰይጣን ትንሽ ወረድ ብላችሁ ብትከፉ ይሻላል። ሌላው ታዋቂ ሰው ማግባት የሚል ሀሳብ አለ። ምንድን ነው እሱ? እኛ ቤት እነሱ አለ ልጁ እኮ አይኑ የተከፈተለት ነው። በኢየሱስ ክርስቶስ መልእክት ሲያመጣ በጌታ በኢየሱስ ሺህ ጊዜ አይኑ ቢከፈት ለአንቺ መልእክት አያመጣም። ቁርጡን እወቂ። አንድ እህት እዚህ ቤት ውስጥ አለሽ። ጥቁር ፓንት ነው ያረግሽው ይለኛል ጌታ። እስቲ እጅሽን አሳየኝ አይልሽም፣ አይልሽም። He is ordinary man, normal man ነው በቃ። በጣም ዝማሬው በጌታ በኢየሱስ ይኸውልሽ፣ እሱ ገብቶ ለአንቺ አይዘምርም፣ አይዘምርም። ገና ዘምርን በእናትሽ አሁን ቴሌቪዥን ዝም ብለሽ ክፈቺ እንጂ ለአንቺ እያለ ጊታር የሚመታበት እጅም ወገብም የለው። እና በእንደዚህ አይነት ሰዎች ተደብቆ አያም ለማለት ነው። ይሄ እኔ አንዲት ልጅ ፓስተር ይቅርታ አድርግልኝ፣ እኔ ግን አገልጋይ ነው የማገባው ስትለኝ እውነቱን ልንገርሽ ነጋዴ ነው የምታገቢው እንጂ አገልጋይ ነው የምፈልገው ስትለኝ አገልጋይ ብትፈልጊም መርካቶ የሚያገለግል ነው የምታገቢው እንጂ። ለምን አለች። በአገልጋዩ ታፔላ መኖር ስለፈለግሽ አታገቢም እንደዚህ አይነት ሰው። አገልጋይ የሚያገቡ ሰዎች አገልጋይ አይወዱም። እሺ እኔ ባለቤቴ እኔ ከመጀመሪያ ሲጀመርም እኔ አገልጋይ ማግባት አልፈልግም፣ አንተ በተነሳ ቁጥር እኔ ልነሳ አልፈልግም አለችኝ። እኔ ደግሞ እፈልጋለሁ። ስለዚህ አሁን ባለቤቴን ይዣት ብመጣ እና ባለቤቴ ትውጣ ብላ አትወጣም። ኧረ አልወጣም፣ ኧረ ውጪ አልወጣም፣ ነይ። ስለዚህ ሌላው ቢጤን ማግባት ነው የሚል ይሄ የትዳር NGO ነው። እኔም ደሞዜ 300 ነው። ይችን አብቃቅታ የምታኖረኝ ሚስት ይሄ ትዳር NGO ነው። ሚስት ያገኘ በረከትን አገኘ ከእግዚአብሔር ዘንድ ሞገስ ይቀበላል ነው የሚለው እንጂ ሚስት ያገኘ የማያልቅ ዕቁብ ገባ አይልም። ሌላው ከተበላሸ እጮኝነት በንዴት የሚመሰረት ትዳር ነው ተባብለናል። በቃ አንድ እጮኛ ጥፍ ሲል ተናዳችሁ ሴቶቹ አንድ የሚናገር ወንድ ብለው በንዴት አንድ ወንድ ሲያፍሱ ማለት፣ ወንዶቹ ደግሞ ሴት ቺት ብለው አንድ ሴት አንስተው ሲያስገቡ መጀመሪያ የነበረው ሰውዬ የነበረ እሱ ሲገባ ለሁለተኛው ሰውዬ ደባል ይሆናሉ ማለት ነው። ለዚህ ነው እኔ ጋብቻ ምስቅልቅል ሲልብኝ እስቲ ውጣ ብዬ ባልየውን ሴትዮዋን መጀመሪያ ልታገቢ ያሰብሽው ባል እሱ ነው ስላት፣ አይደለም ተሾመ ነው፣ እግዚአብሔር የስራውን ይስጥ። ተሾመን ይዘው ከበደን ሲያስገቡ አይሆንም። ስለዚህ ትቷችሁ ሄደ ሰው እግዚአብሔር እንኳን ደስ አላችሁ። ገብቶ ትቷችሁ ከሚሄድ ከደጅ ቢሸኝ ይሻለዋል። እሱ ትታ ከሄደች እግዚአብሔር መንገዱን ጨርቅ ያድርግላት፣ ገብታ ከምትበጠብጥ። እግዚአብሔር መልካም ስለሆነ አሜን። ከዛ በኋላ አራት ነገሮች አይተናል። ክርስቲያን ለማግባት ያለበት መውሰድ ያለበት እርምጃ የሚል ነገር፣ ክርስቲያን ለማግባት መውሰድ ያለበት እርምጃ አንደኛ ክርስቲያን ማግባት አለበት። ሁለተኛ ከ vision ኑ ጋራ የሚስማማ ሰው ማግባት አለበት። ማለት ትዳር supplement እንጂ ዋና ነገር አይደለም። የሚመቸው ረዳት እንፍጠርለት ካለ መኪና ሳትገዛ ረዳት ከቀጠርክ አንጎልህ ራሱ አይሰራም። ሚኒባስ ገዝቻለሁ ረዳት ፈልጉ ስትል ያምራል። ሚኒባስ የለኝም ግን ረዳት ፈልጋለሁ፣ ወያላ ፈልጋለሁ ማለት ወያላ፣ አዎ የቤታችሁን ወንበር ልታስነዳው ነው የምትባል፣ አይሆንም። ስለዚህ የተፈጠርነው የእግዚአብሔርን የተጻፈልን ዓላማ ለመኖር ስለሆነ እሱን ዓላማ ሙሉ ለማድረግ ከኛ ጋር አብራ የምትሆን፣ ከኛ ጋር አብሮ የሚሆን ሰው ነው የምናገባው። የራእይ መመሳሰል በጣም ያስፈልጋል ማለት ነው። ሌላው ጸሎት ያስፈልጋል። ጸሎት ባለፈው ተነጋግረናል። ጸሎት ሚስት ለመፈለግ፣ ባል ለመጠየቅ የዘላለም አምላክ ጌታ እግዚአብሔር ሆይ፣ በላይ በሰማይ የምትኖር በምድር ደግሞ ሁሉን የምትገዛ ሆይ የኔ ጌታ ምናምን ብሎ ባል አይባልም። በአጭር ቋንቋ ጌታ ሆይ ባል ስጠኝ በኢየሱስ ስም አሜን። ጌታ ሆይ ሚስት ስጠኝ በኢየሱስ ስም አሜን። ኧረ ጌታ ሆይ ሴትዮ የለችም፣ ኧረ እባክህ አምጣት፣ አሜን። በቃ እነዚህ ቅድም ያልኳችሁ ጸሎቶች ለአምልኮ ነው የሚጸለዩት። አይበቃም። እሱ ራሱ በላይ በሰማይ በታች በምድር ሁሉን የምትገዛ ስለማይበቃ ራባሻ ጋራ ባላ ቡሬባ ወይኔ ምን ይባላል ምናምን ይባላል። ለአምልኮ ለሚስትና ለባል አጭርና ግልጽ፣ ሚስት ስጠኝ፣ እኔ ከርታታ ሰው ሁሉ ሁልጊዜ ሚዜ ነህ ይለኛል። ጌታ ሆይ ስምህ እንዳይሰደብ። አይገርምም? አይሰደብም የእግዚአብሔር ስም አንተ ስላላገባ፣ ኧረ በፍጹም ሊሰድቡትም አይችሉም። ሲጀመር ደግሞ ጌታ ሆይ ስምህን አክብር፣ ቤተሰቦቼ የሚሉትን ትሰማለህ፣ አቃጠሉኝ እኮ ብትይ፣ አዎ ለምን መሰለሽ ትልቁን ኢየሱስን ይዘሻል አንቺ። 100 ብር የሰጠ ለ5 ሳንቲም ይታማል እንዴ እናንተ ሰዎች? ልጁን የሰጠ ኧረ አይታማም፣ አይታማም። ከዛ እግዚአብሔርን ፈቃድ ማወቅ ብለን እግዚአብሔር ፈቃድ እንደዚህ ነው እንደዚህ ነው አይባልም። ግን የእግዚአብሔር ፈቃድ እንዳይከናወን የሚፈጠሩ መሰናክሎች አሉ። እነሱን እናነሳቸዋለን ብለን አንደኛ ሕይወታችን ማደግ አለበት። ትንሽ ልጅ ሲወለድ እግር አለው፣ ዓይን አለው፣ ጆሮ አለው። ግን ሽንት ቤት ደርሼ ልምጣ አይልም። የምታወሩትን ነገር ሊሰማው ቢችልም መመለስ አይችልም። መንፈሳዊ አቅማችን ወሳኝ ነው። ማን ክፉ እንደሆነ እንደዚህ የሚባል ነገር አለ ኢትዮጵያ ውስጥ። ሰው መቼም ገልጦ አይታይም። በዚህኛው ማደግ ግን ሰው ተገልጦ ይታያል፣ ምንም ሳያወራ። ሌላው የተከለከለ ነገር ላይ አለመጸለይ። ሸበላ አይተሽ የኔ ጌታ እንዴት እንደምወደው ታውቃለህ፣ መቼም በልቤ ስፍራ ያለው እሱ ነው የኔ ጌታ እና እሱን ስጠኝ ብትይ የማያምን ነው ተይ ይልሻል ማለት ነው። እምብየው ካልሽ ይሰጥሻል። ከዛ እዳው ገብስ ነው፣ አንቺው ተቀቅለሽ አንቺኑ ቀቅሎ አንቺኑ በልቶ ይኖራል ሰውየው ማለት ነው። ምክንያቱም እግዚአብሔር በለዓምን አትሂድ አለው። እምብየው ብሎ ብር ሲያይ ሂድ አለው። ሰውየው አብዷል። እንደዚህ አይነት ሰዎች ያብዳሉ ታውቃለህ። እንዴ ሰው አህያ ሲያነጋግረው አይደነግጥም? መቼ ምናምን ሲባል ኧረ እሱ ያወራል እንደ ጓደኛው። ለምን አትጠብቅሽኝ አይልም። ይኸውልሽ እንደዚህ ጭንቅላትሽ ሲያዝ ኢየሱስ ሁሉ ትዝ አይልሽም። እንዴት ያለሽ በጣም አሪፍ አማርኛ እህቶች፣ በተለይ ክርስቲያኖችንም ወንዶች አይተናቸዋል።
አላየሻቸው። እንዲሁ ቢያንስ ቢያንስ ኢየሱስ የሚባለውን የሚያውቅ ይሻላል። እና አንቺ ሰውየው ስለማይጠጣ፣ ስለማያጨስ፣ አሪፍ ቋንቋ ስለሚናገር ለጊዜው መርዙን የተፋ እባብ ነው እንጂ ሲቆይ መርዝ ይውጣል እሱ። ልክ እንደተጋባችሁ የሚገርምሽ ነገር ልጅ ስትወልጂ ክርስትና ካላነሳ ነው ብሎ የቡዳ መድኃኒት ከእናቱ አምጥቶ ያስረዳል። ያኔ ይገለጣል ሰውየው። ሌላው ሁኔታን በማዛመድ መልስ አትስጡ። ዛሬ ያለው ሰውዬ፣ ዛሬ ጥበቃ የሆነው ሰውዬ ነገ ጠቅላይ ሚኒስትር እንደሚሆን የእኛ መጽሐፍ ይናገራል። መርዶኪዮስን ከስራ የተባረረ ዘበኛ በማግስቱ ጠቅላይ ሚኒስትር አድርጓል። ዛሬ የተንሻፈፈው ጫማ ነገ የሚገርም ክላርክ ጫማ ያደርግበታል። ጊዜ ይገለበጣል፣ ዘመን ይገለበጣል። ለምንድን ነው ያልፈለግኩት ነው የሚባለው። ለምንድን ነው ያልፈለግኩት? ምንም ስለሌለው። ያው ልጅቷ ምን አለች? ኧረ ኧረ በስመ አብ፣ እናቴ ቤት በብረቁና ታጠብኩ እና እንደገና ባለቤቴ ብቻ በብረቁና፣ ኧረ በኢየሱስ ስም አለች። በረቁና የሌለበት ቤት ገባች። ጎበዝ ስለሆነች መርጣ መርጣ ከዛ ሻወር ቤት ገብታ አቃጥሏታል ባሏ። ወይኔ እናቴ ብረቁና ትሻይ ነበር ብላለች። ዛሬ የሆነው ሰውዬ ነገ ላይሆን ይችላል። ዛሬ ዶክተር የተባለው ሰውዬ ከተወሰነ ጊዜ በኋላ የጫት ገራባ በዚህ ይዞ ፈረንጅኛ እየተናገረ እርጥባት ሊለምን ይችላል። የመረጥነው ለምንድን ነው? የመረጥናት ለምንድን ነው? አባቷ ሱቅ አላቸው፣ ሶስት መኪና አላቸው። የአባትየው ነዋ። አይደለም። በቃ real የሆነ ነገር ልንገራችሁ። እግዚአብሔር ፈቃድ ላይ check ስናደርግ check የምናደርግበት ነገር ብናወራ ጥሩ ነው። እኔ ትዳር ላይ እግዚአብሔር በጣም silly ነገር አይደለም የሚያደርገው። ትልቅ የእግዚአብሔርን ፈቃድ ስትተላለፍ ግንብ የዘለለ ያህል ነው የሚሰማ። ምክንያቱም ከመንግስተ ሰማያት ቀጥሎ እዚህ ነው ያንን life። ስለዚህ እግዚአብሔር ልጆቹን ስለሚወድ ይናገራል በሚገርም ሁኔታ። አንዳንዴ ሰውየው ነብር እያደረገ ሲዋጥጥሽ ያሳይሻል፣ ሊዋጥጥሽ ነው እያለ። አንዳንድ ጊዜ ስትሄጂ እሱ ጋር ነፍስሽ ባፍሽ ሊወጣ፣ ደህና ነህ? ደህና፣ ሰላም ነው? ሰላም፣ በቃ ቸኩላለሁ። ልክ ከሱ ስትለይ ካልሽ ሰውየው ባልሽ አይደለም። Partner አትቀጥሪ፣ አካል ልትገጥሚ ነው። ዞር የማትይበት ነገር። ሰውየው አልተመቸሽም እኮ፣ ኧረ እኔ በስመ አብ ምን ሰው ራሱ ምን እጭ ስትይ ውስጥሽ ሊፈነዳ፣ እሺ እሺ ያገባዋለሁ ስትይ ረጭ፣ እሺ ያገባታለሁ ስትል ረጭ። Okay፣ ግን በጌታ ሆይ አሁን ራሱ ሰው ራሱ ምን ይላል? የራሳቸው ጉዳይ ነው ይበሉ። እኔ ጌታ የሰጠኝን እስቲ እውነቱ ይሄ። ሌላው ወጣቶች የምናደርገው ክፉ መቀራረብ አለ። ዝም ብሎ ሳይጠያየቁ አብሮ መውጣት፣ አብሮ መግባት፣ አብሮ መውጣት፣ አብሮ መግባት፣ መተንፈስ የለ ምን የለ ዝም ብሎ። ይሄ ይኸውልህ፣ ሴቶቹ ገና ሰውየው ሲመጣ ለማንኛውም ይታይ ካሉ ስልክ ያነሱለታል። ካልፈለጉት hello hello፣ ምን ፈለግ? ደህና ነሽ? ደህና ነኝ። እሺ በቃ እሺ ቻው። አልተፈለክም፣ አትደውል፣ ስልኩንም እንዲህ እንዳትነካ። ሴቶቹ በጣም alert ስለሆኑ ያውቀዋል። ከዛ በኋላ አብራችሁ ስትሄዱ ሰው ማውራት ይጀምራል። እነዚህ ልጆች ጓደኛ ናቸው ምናምን ይላል። እና እሷም ጓደኛ እንድትሆን ስለፈለገች ከዛሬ ጀምሮ እኔ እናንተ አብረን መሄድ የለብንም፣ ሰዎች እጮኛዋ ነው ወይ እያሉ እያወሩ ስለሆነ በቃ እኔ እናንተ ዝም በያቸው ወሬኞች። ኧረ እባክህ ትጠይቅ እንደሆን ጠይቅ። እውነታቸው ነው አይደለ? እውነታቸው ነው። የፓስተር ያሬድ ሚስት እጮኛ ሆና ከዛሬ ጀምሮ እናንተ እናቆማለን፣ ሰዎች እጮኛ ናቸው እያሉ እያወሩ ስለሆነ ነን እኮ አላወቅሽም ማለት ነው። አንተ እኔን ስትለው አሁን አንቺን ነው የማገባው፣ አንቺን ነው የማገባው። እውነቱን ነው። ወሬኛ ህዝብ ብትል ሌላ ወረቀት ይመጣልሃል። ሌላ ቀን ሌላ የክፉዎች ሰዎችን መንገድ መከተል። ክፉዎች አንሁን ሲጀመር እኛ ጓደኛሞች ሆነን አንድ ሰው ከወደድን ተረጋግተን እናውራው እንጂ እኔ ልጅ ግን ቀዥቃዣ ነው፣ እኔ አልተመቸኝም፣ እኔ አላቅልሽም፣ የራስሽ ጉዳይ ምናምን አይባልም። ክፉ አይወራም ሰው ላይ። አለበለዚያ ካልቻላችሁ ጋብቻ አማካሪ አለ፣ ሂጂና አውሪው በሉ። አንተም ሂድና አውራት በል በቃ እንጂ ክፉ ነገር ነግራችሁ ሰዎች እንዲጠፉ አታድርጉ። የመጨረሻው ለእግዚአብሔር ጊዜ መስጠት። አንድ ነገር እኛ ውስጥ ስለተፈጠረ የዕለት ዕለት አይሆንም። ሌላ ሊያስረዳ የሚችል ቃል እንደዚህ ይላል፣ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን። ምኞት ስንት ቀን እንደምትጸንስ አይታወቅም፣ ግን ትጸንሳለች። ከዛ ያድጋል፣ ከዛ ይወለዳል። የጋብቻም ነገር እንደዚህ ነው። ልጅቷ እኛ ውስጥ ትቀመጣለች። አረ በጌታ በኢየሱስ ስም፣ አረ ረፊ የጌታ ከሆነች አንቺ ልጅ ረፊ፣ የጌታ ከሆነች እንደዚህ ነው እንጂ እንደው የሆነ አሁን በጣም የተሳሳተ ነገር በህልሜ አይቻት ምናምን። አንተ ይኸው ህልም ሁለት ነው። መጽሐፍ ቅዱስ እንደሱ ነው የሚናገረው። በስራ ብዛት ይታያል፣ እግዚአብሔርም ይናገርበታል። ስለዚህ በህልም ያያት ሴት ሚስት አይደለችም። ጸልይላት ሊሆን ይችላል። ወይም ድገመኝ ማለት ጥሩ ነው። እንደገና ተኝተህ እንዴት ነው? ጉብኝት ነው ኑሮ ነው ብለህ ጠይቅ። እነዚህን ነው እንግዲህ 4 ሳምንት ያወራናቸው። ዛሬ የመጣችሁ ሰዎች I'm sorry፣ አዝናለሁ። ምክንያቱም ዛሬ ነው የመጣችሁት። እቺን መጠቅለያዋን ዝም ብላችሁ ውሰዱ። ሁል ቀን የመጣችሁ ሰዎች መጠየቅ ትችላላችሁ ማለት ነው። እኔ አንድ ነገር ልናገርና ጥያቄ እቀበላለሁ ማለት ነው። እኔ አስተማሪ ነበርኩ እና አስተማሪ ሆኜ በጣም fresh አስተማሪ ስለነበርኩ ተማሪ ስለማያቅ እኔ ስለማቅ በጣም ተማሪዎቹን በጥያቄ አፋጥጣለሁ። ጥያቄ ተማሪ ሲደነግጥ የሚያወጣው ጥያቄ አስተማሪ አይመልሰው። አንድ ቀን የማላቀውን ነገር ጠየቀኝ። ተማሪ ፊት አላቀውም ካልክ መቼም አታስተምረውም። ዞሬ ጥያቄውን ዞርኩት፣ በብዙ ነገር ዞሬ ግልጽ ነው አልኩት ማለት ነው። አይደለም ማለት በደንብ የኛ ብዬ አንጨራ ግልጽ ነው ስለው ግልጽ አይደለም ማለት እናንተ ግልጽ ነው አልኳቸው ተማሪዎች። እነሱ በፊትም ግልጽ አይደለም ወደፊትም ግልጽ አይደለም አዎ አሉ። በኋላ ደጅ ትጠይቀኛለህ አልኩት ማለት ደጅ ደብተሩን ይዞ ይጠብቀኛል። አላቅህም። ምን ልላችሁ ፈልጌ ነው? ምን ልላችሁ ፈልጌ ነው? ይሄኛውን ግን ጥያቄ ብትጠይቁኝ ካላወቅኩት አላወቅኩም ነው የምለው። ምንም አልዞርም። እኔም አንተ እንዲህም አለ እንዴ አላወቅኩም ብዬ ገላገላለሁ። ምን ታመጣለህ? ምንም አታመጣም። ከዛ መስቀሉ ስር ተንበርክከ መልሱን ፈልገው ብዬ እሸኛለሁ። ስለዚህ የፈለጋችሁትን መጠየቅ ትችላላችሁ። አሁን አንድ ማስጠንቀቂያ ልንገራችሁ። አሁኑኑ አውጡ ሲባል አውጡ። ሰዓት ሊያልቅ ሲል ነው ብዙ ሰው የሚያወጣው እጁን። እኔ ደግሞ ሰፈሬ ሩቅ ነው። ታወጡ እንደሆን አውጡ፣ ትጠይቁ እንደሆን ጠይቁ፣ ከሌላችሁም አመስግነን እንለያያለን። ዳኒ እንትን ብሏል፣ እኔ እጠይቃለሁ ብሏል። እንግዲህ ጥያቄ እናንተን አይቼዋለሁ። አሁን እዛ አካባቢ ጥያቄ እሺ።
ችግር የለም። ፍቅር ነህ አይደል? አዎ።
የኔ ጥያቄ ምንድን ነው? ዛሬ ነው በእርግጥ የመጣሁት። በጣም ትልቅ ነገር እንዳመለጠኝ አድርጌ ነው የቆጠርኩት። ማለት ብመጣ ብማር በጣም ደስ ይለኛል። ግን አሁን ጥቅልል ብሎ ከተሰጠው ነገር የተነሳ
እሺ ፍቅሬ፣ እኔ እሰማለሁ፣ ከዛ እነሱ እናገራል።
ከሱ ነገር ተነስቼ ጄኔራል የሆነ ነገር ስጠይቅ ብዙ ጊዜ የእግዚአብሔርን ፍቃድ ለማወቅ በዚያ አቅጣጫ ብዙ አስተሳሰቦች አሉ፣ አስተሳሰቦች አሉ። እና በአዲስ ኪዳን ላይም ደግሞ ቆሮንቶስ 7 ላይ ባልሳሳት ጳውሎስ ሶስት የሚያስቀምጣቸው ነገሮች አሉ። ማለት ክርስቲያን የሆነች፣ እድሜዋ የደረሰና የምትወዳት የሚል ነገር ያስቀምጣል። እና ግን በዚህ ጉዳይ ላይ ፍቅር በራሱ ኃይል አለው፣ ስሜት ነው እና ሁለንተናን የሚቆጣጠረው። እና አንዳንድ ጊዜ የእግዚአብሔርን ፍቃድ በምንጠይቅበት ጊዜ በራሴ የምወዳት ልጅ ካለች ውስጤ የእግዚአብሔር ባይመልስልኝም ውስጤ አይመልሰውም። ማለት እሷን ባሰብኩ ሰዓት ስሜቴ በራሱ ስለሚቀበላት፣ ስለምወዳት፣ የእግዚአብሔር ፍቃድ ባይሆን እንኳ ውስጤ ግን ፍቅር ስላለ ይሄ ደስ የሚልህ ከሆነ ይላሉ አሁን ሰው ስታስባት ደስ የሚልህ ከሆነ ደስታ የፍቅር ማረጋገጫ ነው።
ደስታ የፍቅር ማረጋገጫ ነው ወይ?
አዎ፣ ደስታ የፍቅር ይሰማል። ደስታ ማለት እኔ ደስ ስላለኝ ነው ወይ እግዚአብሔር ፈቀደ ምለው፣ ወይንስ እኔ ደስ ስላላለኝ ነው ወይ እግዚአብሔር አልፈቀደም ምለው? ባጭሩ ምን ለማለት ፈልጌ ነው፣ ፍቅር ስሜት ስለሆነ ኃይል ስላለው የእግዚአብሔር ፍቃድ ባይሆን እንኳ ለምሳሌ በጌታ ያልሆነች ልጅ መውደድ እችላለሁ። እኔ አልተፈቀደም ነው የተባለው እንጂ መውደድ አትችልም አይደለም የተባለው። ውስጤ ተቃራኒ ጾታ ስለሆነ ልወዳት እችላለሁ። ስለዚህ ባሰብኩ ቁጥር፣ ስለ እሷ ባሰብኩ ቁጥር ደስ ሊለኝ ይችላል። ፍቅር በራሱ ያንን ነገር ያመጣዋል፣ መቀራረብ በራሱ ያመጣዋል። እና ውስጥ ካለው ስሜት ጋር የእግዚአብሔርን ፍቃድ ነጥነን እንዴት ነው ልናይ የምንችለው?
እሺ፣ ፍቅር በጣም ነው የምወድ። በጣም መዝሙሮችን እንሰማለሁ። በጣም ነው የምወድ። አሁን የምናወራበት ቋንቋ የክርስቲያን ቋንቋ ነው። ስለዚህ አሁን እሱ ያለውን define እናድርገው። ፍቅር ማለት ምን ማለት ነው? በራሱ ፍቅር ስሜት ነው ነው ያለው። መጽሐፍ ቅዱስ ግን ፍቅር መዋደድ ማለት ሳይሆን መውደድ ማለት ነው። ፍቅር መጽሐፉ የሚናገረው እሱን ስለሆነ አስቀድሞ ወዶናልና እኛ እንወደዋለን ነው የሚለው። እንደዚህ ስናደርግ ነው ፍቅር ከ temperature ይወጣል፣ real የሆነ ማንነትን ይይዛል። አሁን ትርጉሙ ነው እያመሰንም ያለው። ስለዚህ ትክክለኛ ፍቅር እኛ ውስጥ መኖሩ ከዛ የሚመጣው respond አያረጋግጠውም። እኔ መብቴ ነው አንተ መውደድ፣ ናላኒ በጣም ነው የምወድህ እንኳን ብትለኝ እወድሃለሁ፣ ምን ታመጣለህ? ምንም እኮ አያመጣም። እኔ ጋር ነው ያለው። እሱም ያለ መውደድ መብቱ የተጠበቀ ነው። እኔም የመውደድ መብቴ የተጠበቀ ነው። አንድ ሰውን ላሳያችሁ። ልጅቷን ወደዳት፣ ሄደ፣ ጸለየ፣ እንደ ክርስቲያን ጸለየ፣ ጠየቃት። በጣም ነው የምወድሽ ሲላት፣ አይገርምም? እኔ ደግሞ በጣም ከምጠላቸው ሰዎች አንዱ አንተ ነህ አለችው። Yes፣ እኔም የመውደድ መብቴ የተጠበቀ ነው፣ አንቺም የመጥላት መብትሽ የተጠበቀ ነው። እኔ መጸለይ ጀመረ ማለት ነው። ሲጸልይ አልወጣችም ልጅቷ እና ልሸኝሽ ይላታል ማለት ነው። እንድትሸኘኝ አልፈልግም ስትለው ሂጂ ፊት ፊት ይላታል። ከዛ ኋላ ኋላ ሄዶ እሷ ቤቷ ስትገባ ተመልሶ የራሱን ቤት መንገድ ይይዛል ማለት ነው። ጌታ ሆይ ሴት ሞልቶ እኔ ምን እሰራላታለሁ ለእሷ? በቃ እኔም ልሂድበት፣ ከጠላችኝ እኔ ውደጂ ማለት አልችልም። ግን ልቡ ተይዟል። ይሄኛው ነው ፍቅር የሚባለው ነገር። ፊት በተጨረማመተ ቁጥር ፈካ ሲል የሚል አይደለም ፍቅር። የጋብቻው ፍቅር 3 ዓመት ቆይ፣ 3 ዓመት። ከዛ እሷ አንዳንድ ጊዜ ትደውልና ስማ ዘመንን አታቃጥል፣ እኔ እንደማልወድህ እወቅ ስትለው ልክ ነሽ፣ እኔም እወድሻለሁ። ከዛ በኋላ ለመደና ስድስ የተለመደውን ይላል። ስድቡን ጥግብ ብሎ ይጨርሳል ማለት። ጌታ ሆይ why ለምን እሷ የምትጠላኝ ከሆነ እኔ እየወደድኳት ጋብቻም ቢሆን ልክ አይሆንም። ልጅቷ አባቷ አገልጋይ ነውና ተንበርክኮ እየጸለየ ለሆኑ ወጣቶች አባቷ ሲጸልይ ጥዬ አልወጣም ብላ ተንበረከከች። ከዛ ከሚጸለይለት አንዱ መጣና በፊትሽ አንድ ላዛ ጸጉር ያለው ልጅ እግር ለጋብቻ ጠይቆሻል፣ እኔ ነኝ የላኩት ይልሻል አላት ማለት ነው። እሷ ደግሞ ኧረ እኔ እጠላዋለሁ አይመቸኝም አለች ማለት ነው። ልጁ ተመለሰና እጠላዋለሁ አይመቸኝም ብትይ ፍቅር ከኔ ነው አሁን ታየዋለሽ አላት ማለት ነው። በጌታ በኢየሱስ ብላ ተነሳች። እንደተነሳው አለች እሷ ነች እንደተነሳው ትዕግስቱ፣ አካሄዱ፣ አስተሳሰቡ ምን አይነት ሰው ነው ይሄ? ከሱ ውጪ ለእኔ ባል የሚሆን አላገኝም። ልክ ነው ጌታ ብዬ ደወልኩለት አለች። አነሳና የተለመደውን ሲል ተቀይሯል ስለው ቢሮ ሳይዘጋ ኮምፒውተር ሳያጠፋ በኮንትራት ታክሲ በሮ መጥቶ ምንድን ነው ተቀይሯል? ወድጄሃለሁ፣ አገባሃለሁ አልኩት አለች። ይሄ ነው ፍቅር የሚባለው። እነ ሽው ሽውማ ታክሲ ውስጥም ሁሉ አሉ። ስአም እንዴት እንደምታምር ኢየሱስ! Hi hi፣ ወይኔ ጥርሷ! አንተ በዚህ በመንጃ ፈቃድ በማይነዳ መኪና ስትሄድ ጥርሷን አርግፎላት ባዶ ይሆናል። ይሄ ከስሜት ጋር አይገናኝም። የጋብቻው ፍቅር እናስተካክለው። Dictionary ው የሚለው ይሄንን ነው። አስቀድሞ እሱ ስለወደደን ፈረንጅ ብትለው ዱቄት ብትለው መጥተሃል። ግን አንተ እንዲህ ይላል መጽሐፍ ቅዱስ፣ እንዲሁ ዓለሙን ወዷል። የእግዚአብሔር ሐሳብ ፍቅር ብቻ ስራ አይደለም፣ ይገለጣል በትክክል ዋና ነገር ስለሆነ። ሌላው ለሴቶች መውደድ አትጨነቁ ወንዶቹ፣ እነሱ የተሰቀለ ጨርቅ እንኳን ይወዳሉ። ምን ሲያምር በስመ አብ። ለዚህ ነው አንዳንድ አስደንጋጭ ልብስ ትለብሱብናል። ከዚህ ረጅም ከዚህ አጭር፣ ወደዚህ እንደዚህ በጣም ታስቸግራላችሁ። ወዳችሁት ነው የገዛችሁት። Anyways ለእናንተ ፍቅር ችግር የለው ይመጣል ቶሎ። ምክንያቱም እኔ እጮኛዬን ጠይቄያት አብረን እየኖር ማለት ነው በወር በወር ጸባዩ ይቀየራል። ይሄ ነገር የእግዚአብሔር ፈቃድ አይመስለኝም ትለኛለች ማለት አይደለም እንደ ጌታ ሆይ ስለው ነው ይለኛል ማለት ነው። እና 9 ወር አመላለሰችን። 9 ወር ስትወጣ ስትገባ ስትወጣ ስትገባ አንድ ቀን ጌታ አገኛት የሆነ ቦታ እሺ፣ የሆነ ሴትዮ ቁጭ አድርጋ አወራቻት። እግዚአብሔር ለአገልግሎት ጠርቶኝ እኔ እምቢ ብዬው ያየሁት እኔ ምን ስለሆንኩ ነው ስትል እሷ ምን ስለሆንኩ ነው ያለሰማች ማለት ነው። በጣም confused መጣች ማለት ነው። እንዳንተ የሚወደኝ እንዳንተ የሚሸከመኝ ሰው የለም፣ በቃ ይቅርታ እስካሁን ስላደረኩት ነገር ብላ ንጥፍ ልትል ስትል ኧረ ነይ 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 ብዬ ያን ያልተፈቀደም አንተ ነይ ነይ ብለህ እዚህ ታመጣለህ እንደ ገና ርቀት አለው፣ ርቀት አለው። አየህ ዝም ብለህ ፍስ አድርገህ ጥርቅም የለም። ፍቅር ግልጽ ነው። ምን substance ነው፣ emotion አይደለም። ትዳር ውስጥ የምንኖርበት ፍቅር እሱ ስለሆነ emotion ማ እንደ አየሩ ሁኔታ ወደ ላይ ይወጣል፣ ወደ ታች ይወርዳል። እሱ አይደለም። ፍቅር ማለት ቴርሞሜትር ውስጥ ያለችው ያቺ ነገር ናት፣ ጥቁሯ። ስትፈልግ ትላለች እና ወይኔ ወረድኩ ብላ አትወጣም፣ እዛው ናት። ሞቅ ሲላት በረድ ሲላት ሽክሽክ። ኧረ ብርድ አንገላታኝ፣ የሚመረመር ሰው የለም እወጣለሁ ብላ አታውቅም። እሷ እዛው ነው የተፈጠረችው፣ እዛው ነው የምትኖረው። ፍቅር ማለት እንደሱ ማለት። እሺ፣ አንዳንድ ወንዶች አንቺን ካላገባው እሞታለሁ የሚሉ ወንዶች አሉ። እኔ ልጠይቅላችሁ ራሱ ይሄን ሰውዬ በታምር እንዳታገቢው፣ ለራሱን መግደል ያልሳሳ አንቺንም አይገልሻል። ደጅ ድብን ብሎ ብትቀብሪው ነው የሚሻለው እሱ። አንዳንድ ወንዶች እንደዚህ ይላሉ እና እሞታለሁ በቃ። ግን እግዚአብሔር የኔ ሞት የሚፈልገው ይመስልሻል? አይፈልገውም። መሞት ከፈለክ ግን መብት ነው። በጊዜ መንግስተ ሰማያት መግባት አንዳንዴ ያዋጣል ብሎ አያስፈራራችሁ። ሌላው እጮኛ ስለሆነች እንሳማት ወይ? ብንሳሳም ምን ችግር አለው? አሪፍ ችግር አለው። የስጋ ስራ የተገለጠ ነው ይልና አንደኛው ከስጋ ስራ መካከል መዳራት ነው ይላል። መዳራት ማለት ምን ማለት ነው? አብርሃምም ከሚስቱ ሶራ ጋር ሲዳራ አቢሜሌክ አየውና ለምን ሚስትህን እህቴ ናት፣ ሌላ ነገርስ ብናደርግ ኖሮ አለው ይላል። ስትሳሳም እንደ አክስት ልጅ እሟ እሟ አትልም። እዚህ ጋር ትናካለህ፣ እዚህ ጋር ትናካለህ፣ እዚህ ጋር ትናካለህ፣ ትዳራለህ። ባጭር ቋንቋ የሚስትና የባል ወግ እንጂ የጓደኞች ወግ አይደለም። ለዚህ ነው ዮሴፍም ማርያምን ይጠብቅ ነበር እንጂ ይገናኙ ነበር አይልም። እኔ ጥያቄ ስጠይቅ ብዙ ጥያቄ ጠይቅና እስካሁን በቅድስና ናችሁ ወይ ብዬ ጠይቃለሁ። ጥያቄ ማለት አዎ፣ ለስለስ ያለ አዎ። ተሳስማችሁ ታውቃላችሁ ስል ማለት ተሳስማችሁ ማለት አይ ፓስተር ፍታው፣ እኔ መፍቻ የለኝም። ምን ማለት ነው? አይ welcome kissing አለ፣ goodbye kissing አለ፣ deep kissing አለ ሲል አፈር ብላ ሶስቱንም። Goodbye ንና welcome ን አድርገናል። አንተ እኮ ፈረንሳዊ አይደለም ኢትዮጵያዊ ነህ። ለመሳሳም እኮ ቦታ ትፈልጋለህ። ዝም ብለህ አስፋልት ላይ አትሳሳምም እኮ። ከዛ ሴክስ አረጋችኋል ስል በፍጹም በፍጹም ተርፈናል ነው ነገሩ። ከጋብቻ በፊት ተቻኩላችሁ ሴክስ ካደረጋችሁ፣ ሴክስ ካደረጋችሁበት ጊዜ ጀምሮ ሄዳችሁ መርካቶ ትሪ መግዛት ነው እንጂ ሌላ ነገር የለውም። ቬሎ ጎትታለሁ ብለሽ እንዳታስቢ። ትሪ ትሪ፣ ድስት፣ ማንቆርቆሪያ፣ ፔርሙዝ አለቅ። ለምን? ከጋለሞታ ጋር የሚተኛ ሁለቱ አንድ ስጋ ይሆናሉ ስለሚል ጋብቻ የግንኙነት ጉዳይ አንድ ስለሚያደርገው አልቋል በቃ። ግን ይሄንን ሳትናገሩ ዝም ብላችሁ ነን ብላችሁ እዚህ ብትመጡ እናጋባችኋለን፣ አትጠራጠሩ። የዋሻችሁት በመንፈስ ቅዱስ ላይ ስለሆነ ጠላት ይሆንባችኋል። ቤታችሁ አትኖሩ። ብትኖሩ እንኳን ወይ በአካሉ ላይ ችግር ያለ ልጅ ትወልዳላችሁ፣ ወይ የወለዳችሁ ይሞታል። እውነት እስክታወጡ ድረስ እግዚአብሔር ይዛችሁ። እህቶች፣ የፈለግሽውን ያህል ወንድ ወዶሽ ከጋብቻ በፊት እንተኛ ካለሽ አይወድሽም። Definitely sure አይወድሽ። ፍቅር ማለት ጎዶሎ መሙላት እንጂ ከሙላት ላይ ማጉደል ማለት አይደለም። ኢየሱስ ራሱን የእኛን ጎዶሎ ሞልቶ ነው የሞተው እንጂ ኑና ሙቱ አላለንም። እሱስ ምን ያንቀሸቅሸዋል? አንቺስ ምን ያንቀሸቅሸዋል? እንዴ ገና 20 ዓመት እግዚአብሔር ከፈቀደልሽ 50 ዓመት የምትዘፈዘፊበት ነገር አለ? ምንም ያቸኩል ነገር አለ? ይኸውላችሁ ወንዶች ምን ጋብቻ ክቡር ነው፣ መኝታው ንጹህ ነው። በአመንዝረኞችና በሴሰኞች ላይ እግዚአብሔር ይፈርድባቸዋል ነው የሚለው። ጋብቻ ክቡር ነው፣ መኝታው ንጹህ ነው ማለት ከተጋቡ በኋላ ነው መተኛት ማለት ነው። ለምን? ኢየሱስ ከሕግ አንዲት ነቁጣ እንኳን አትወጣም ማለት ነጥቦች ሁሉ መጽሐፍ ቅዱስ ላይ ይሰራሉ። እሺ፣ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱ አንድ ስጋ ይሆናል። አራት ነጥብ። ባይወልዱም ባልና ሚስት ናቸው። ትንሽ አቁሞ ልጅም ይወልዳሉ። አራት ነጥብ ቢኖረው ልጅ ያልወለዱ ሰዎች ይፋታሉ ማለት ነው።
ያመነ የተጠመቀ ይድናል፣ ያላመነ ተፈርዶበታል ሲል መጀመሪያ ሰውየው ማመን አለበት፣ ከዛ መጠመቅ አለበት። ስለዚህ ሰውየው መጀመሪያ መጋባት አለባቸው፣ ከዛ ነው መተኛት ያለባቸው እንጂ ይህንን ወደዚህ ይህንን ወደዚህ አይቻልም። እኔው ራሴ እየጠየቅኩ ራሴ መለስኩ። ይበቃኛል ይህንን ታልኩ። አቤት የለም። Speaker የሚሰጠው ሰው speaker አለ ለመናገር አትፍሩ እያለ ያሳየኝ። አንተ አወጣ እጅ። አቤት እንጨርስ። እሺ ፍቅር፣ እንደው አንተ ዛሬ መምጣት ልክ ነው። የብዙ ሰው ጥያቄ እያስመለስክ።
ጥያቄ በጽሁፍም መላክ ትችላላችሁ። ትንሽ መናገር ፍራቻ ካለ።
እሺ ፍቅር።
ያው ጥያቄው የኔም ቢሆን ምናልባት ብዙዎችን ወክዬ ነው። አንዳንድ ጊዜ ይፈራሉ እና አይደል ፍርሃት አለ። ስለዚህ የአንድ ሰው ጥያቄ የብዙ ሰው ይሆናል። ካልተሳሳትኩ አሁን ስትናገር by any means አንድ ሰው አንድ ወንድ ከአንድ ሴት ጋር ከተኛ በኋላ መርካቶ ሄዶ ትሪ ቢገዛ ይሻላል ማለት እሱን ጋብቻ ነው ወይ የምንለው? ማለት የአንድ ጊዜ ግንኙነት ነው ጋብቻ ማለት? በሆነ አጋጣሚ አንድ ወንድና አንድ ሴት ስለተኙ ያ ጋብቻ ተደርጎ ይቆጠራል የሚል ጥያቄ አለብኝ። ለምሳሌ የእግዚአብሔር ሀሳብ አይሁን፣ የእግዚአብሔር ሀሳብ አይደለም እና በሆነ አጋጣሚ ተኙ እና ያንን የእግዚአብሔር ሀሳብ ያልሆነውን ነገር ጋብቻ ብለን የምንቀበለው በየትኛው አስተሳሰብ ነው? በሰው አስተሳሰብ ነው? በእግዚአብሔር አስተሳሰብ ነው ጋብቻ የሚባለው? እንደገና ያን ነገር ደግሞ ጋብቻ ብለን ከተቀበልነው ገብቷችኋል ማለት እግዚአብሔር የትኛውን ነው ጋብቻ የሚለው? እኔስ ደግሞ ከዛ በኋላ ያለውን ነገር ጋብቻ ብዬ ነው ወይ የምቆጥረው? የእግዚአብሔር ፍቃድ የነበረበትስ ጋብቻ ምንድን ነው የሚባለው? ያኛው እግዚአብሔር እሷን ታገባለህ ብሎኝ ከዚች ጋር እንትን ባደርግ ያኛውን ምንድን ነው የሚባለው የሚል ጥያቄ።
ስናገር በደንብ ከሰማኸኝ ከጋለሞታ ጋር የሚተኙ ሁለቱ አንድ ስጋ ይሆናሉ። ስለዚህ የያዛችሁት የጌታን አካል አይደለም ወይ ይላል መጽሐፍ። ተኝተዋል ሰዎቹ። መኝታን በቀላል ከተረጎምነው ተኝተው ረክተው ተነሱ ነው። ግን ሰውም ይፈጥራሉ በአንድ ቀን፣ ነገርም ይጎላል በአንድ ቀን። ስለዚህ punishment አለው፣ serious የሆነ punishment ማለት ነው። እጮኛው እዛ ሆና እዚህ ቢተኛ ሰውየው ሲጀምር ታማኝነቱን ስላጎደለ እጮኛው መቀበል የለባትም። ምክንያቱም እጮኝነት የሚፈርስባቸው ሶስት መንገዶች አሉ። አንደኛ ከጋብቻ በፊት ሰውየው ሴክስ ሲጠይቅ እምቢ ተብሎ እጮኝነት ሊቆም ይችላል። ሁለተኛው ሰውየው በጣም በገንዘብ ፍቅር ከተያዘ እጮኝነት ሊቆም ይችላል። ሶስተኛው back ካደረገ እጮኝነት ሊቆም ይችላል። እነዚህ ናቸው እጮኝነት መቆም። ያለዛ እጮኝነት እጮኝነት ነው። ስለዚህ በሚስቱ ላይ ወስልቷል። እሱ ገና አላገባትም። ግን ሰውየው ዝሙት ስለሰራ ቢያገባ እንኳን ሊፋታ የሚችልበት ነገር ነው ይሄ። አሁን እንዳልከው በሰው ሂሳብ እንግዲህ ከሰው ስህተት ክብር ተጠፋም እንግዲህ ምን ይደረጋል ሊባል ይችላል ለሰው። ይሄኛው ግን የጀመረ ነገር ስለሆነ ሴትየዋም ችግር አለባት ከሴትየዋ ጋር፣ አንተም guilty ነቱ አለብህ። ወይ ተናዘህ በትክክል አልተናገርክም፣ ተናዘህም ቢሆን ምንድነው? ጋብቻ ክቡር ነው፣ መኝታ ንጹህ፣ በአመንዝረኞችና በሴሰኞች ላይ እግዚአብሔር ይፈርድባቸዋል ነው የሚለው። ስሙኝ፣ ሚስቴ አላረካም ስላለችኝ ሄጄ ዘሙቻለሁ፣ ምክንያቴ በቂ አይመስልህም የሚባል ነገር የለም። እሱ የእግዚአብሔር ፍርድ። አብረው ነበሩ፣ አብረው ይተኙ ነበር። ሰውየው ወደ ጌታ መጣ፣ ልጅቷም ወደ ጌታ መጣች፣ ወይም ልጇ አልመጣችም። እነዚህ ሰዎች እንዴት ነው የሚያደርጉት? አይጋቡም። ብትመጣም አይጋቡም፣ ባትመጣም አይጋቡም።
አሁን እዚህ ጋር መጥተው እንትናቸው ስለበራ እግዚአብሔር ምንድን ነው የሚፈልገው ብለው እንደገና ፈቃድ መጠየቅ መቻል አለባቸው። ኃጢአተኛው ዓለም አዲስ ሆነዋል ስለሚል መጽሐፍ ቅዱስ ማለት አዲሱ ሰው አይደለም የሚለው። አዲሱን ሰው የድሮውን ማንነት ጎትተህ አምጣ አይባልም። ግን በትዳር ሆነው ልጅ ወልደው ከሆነ እዛው በትዳሩ እየቆየ ሴትዮዋ ወደ ጌታ የምትመጣበትን መንገድ ይፈልጋል እንጂ እሷ አልቀበልም ብላለች፣ እኔ ግን ተቀብያለሁ ከዚህ በኋላ አይልም። መጽሐፍ ቅዱስ ምንድን ነው የሚለው? የማታምን ሚስት ያለው ባል እሷ ከእሱ ጋር ለመኖር ከተስማማች አብሮ ይኑር፣ አይፍታት። የማያምንም ሚስት ያለችው ይልና ምናልባት ባልሽን ታድኚው እንደሆነ ማን ያውቃል ይላል። አለዛ ልጆቻቸው እርኩስ ስለሚሆኑ በባሏ ተቀድሳለች ስለሚል ይሄኛው serious ነው። ባልና ሚስት ሆነው እየኖሩ ካለ ማለት ነው። ግን በ boyfriend ሲወጡ ሲገቡ ከነበሩ እንደገና አዲስ ነገር እንመሰርትላቸዋለን። ይሄ ነው መልሴ። አንድ ደብዳቤ መጥቶልኛል። እሱን መልሼ ከቀረ ትነግረናል። በሀገራችን አንዳንድ ቦታ ባለው ባህል ለምሳሌ በጉሙዝ ክልል አንድ ሰው እስከ አምስት ከዛም በላይ ማግባት ይችላል። አዎ። በዛ አሁን ጽሁፍ የሚያስቸግረው ለዚህ ነው። በዛ ስፍራ ለስራ ሄጄ እዛ ባለ ቤተ ክርስቲያን አንድ ሰው እንዳማክረው ጠየቀኝ። ይህ ሰው ጌታን ከመቀበሉ በፊት አራት ሚስት አለው። ከአራት ሚስቶቹ ልጆች ወልዷል። ይህ ሰው እንዴት አድርጎ መቀጠል ይችላል? ከአራቱ ጋር መኖር አይችልም። ምን ማድረግ አለበት? ይህ ሰው እስከ አሁን መልስ ይጠብቃል። ፓስተር፣ በዚህ ጉዳይ ላይ ምን ትላለህ? መጽሐፍ ቅዱስስ ምን ይልሃል? ይሄ silly ጥያቄ አይደለም። የኢትዮጵያን ቤተ ክርስቲያን specially ቃለ ሕይወትና መካነ ኢየሱስን ሲያተራምስ የነበረ ጥያቄ ነበር። ሰዎቹ ሶስት አራት ሚስት ካገቡ በኋላ ወደ ቤተ ክርስቲያን መጡ እና ሰዎቹ literally የመጀመሪያዋ ካንተ ጋር ትሁን፣ ከዛ ሶስቱን ሸኟቸው አሉ ማለት ነው። እንዴ ሶስቱ በግ ናቸው እንዴ? ይህንን ጥያቄ እናዙረው። አንድ ሴትዮ አራት ባል ቢኖራት አንዷ ወደ ጌታ ስትቀበል እንትናና ግባና እናንተ ወንዶቹ በሰላም ሂዱ ይባላሉ ቢባል፣ አይ እንዴት ይሄማ አይቻልም። መጽሐፍ ቅዱስ አንድ ቦታ ትንሽ ፍንጭ ያሳያል። ትንሽ ከማውጣው የቤተ ክርስቲያን ኤጲስቆጶስ ሊሆን የሚወድ ሰው የአንድ ሚስት ባል መሆን አለበት ይላል። የአንድ ሚስት ባል። ስለዚህ የሁለት ሚስቶች ባል ነበር ማለት ነው። Exegesis የሚባል ነገር አለና ህታቴው ሲታታ በዛ ዘመን ሰዎች ሁለት ሁለት፣ ሶስት ሶስት፣ አራት አራት ነበራቸው። ስለዚህ ሰውየው ከነሱ ጋር አብሮ ይቀጥላል። አለበለዛ ከሶስቱ ሰዎች በተወለደው ልጅ የቤተ ክርስቲያን ጸር ለዘላለም ወደ ጌታ ማይመጡ የመጨረሻ ክፉዎች፣ አባታቸውን በቤተ ክርስቲያን ሕግ የተነጠቁ ልጆች፣ ልጆቹ መታሰብ አለባቸው፣ ሴትዮዋ መታሰብ አለባት ማለት ነው። ስለዚህ ሰውየው አሁነኛው የመጣው ትውልድ እንዲህ ማድረግ የለበትም። ሰውየው ግን የቤተ ክርስቲያን ዲያቆንም መሪም መሆን አይችልም። አገር ስነ ስርዓቱን ይዞ አራቱንም እያስተዳደረ ይኖራል። ይሄ የቤተ ክርስቲያንን ነገር የከፈለ ነገር ስለሆነ ቀላል አይደለም። ግን ለጠየቀ ሰው የመልሱ እንዲሁ እንዳገባህ መቀጠል ትችላለህ። የቤተ ክርስቲያን ሽማግሌ አትሆንም፣ መሪ አትሆንም። ከዛ ለልጆችህ ይሄ ነገር ልክ እንዳልሆነ እየተናገርክ፣ ለህብረተሰቡም ልክ እንዳልሆነ እየተናገርክ፣ ከዛ በኋላ በአንድ ሚስት እንዲቀጥሉ ካልቸራቸው የሚላቸው ነገር አፍርሰው ትክክለኛ መለኮታዊ ነገር ውስጥ እንዲገቡ ንገራቸው።
ነው የሚባለው እንጂ ማባረር እንደምንለው ማባረር አይደለም። የሆነ ሰውዬ ጎረቤቴን ሂጂ ቤት ልቀቂ እንደሚባል አይደለም። የስጋ ትስስር አለው ውስጡ፣ ከባድ ስለሆነ ማለት ነው። እኔ አንድ ሴትዮ ነግሬያችሁ እንደሆነ አላውቅም። አንድ ሴትዮ ደወለችልኝና ስሜን አልነግርም፣ የት እንዳለውም አልነግርም፣ ግን አንድ ጥያቄ አለኝ። ምን? ከባሌ ጋር ከተጋባን 6 ዓመታችን ነው፣ እስካሁን ልጃገረድ ነኝ። ማለት በቃ ሰውየው አይሰራም፣ እንትኑ አይሰራም። ካልሰራ ወንድሟ ነው አይደል? ግን አይባልም። ሲገቡ ሰዎቹ በህመም ጊዜ፣ በጤንነት ጊዜ፣ በእንትን ጊዜ፣ በእንትን ጊዜ ላልለይህ እስከ ሞት ብለዋል። አለቀ በቃ። እንግዲህ ዝም ብሎ ከመታገስ ውጭ ሌላ ምንም ነገር የለም። ወይም ቶሎ እግዚአብሔር እንዲሰበስበው መጸለይ። ለማንኛውም ነይ እኔ ጋ አልኳት። ይኸው ቀላል እንዳልሆነ ልነግራችሁ ፈልጌ ነው። ለማንኛውም ነይ እኔ ጋና እናውራ ስላት ደወለችና አሁን እየመጣሁ ነው እና አዲስ አበባ እየመጣሁ ነው፣ የክፍለ ሀገር ሴት ነች ማለት ነው። ላነጋግርሽ እችላለሁ ስላት አዎ ልታነጋግረኝ ትችላለህ አለች። በእውነት አልዋሽ፣ ብትመጣ ኖሮ ተስማምተን እኔና አንቺ በአንድ ሀሳብ ይህንን ሰውዬ እንሸኘው ነበር የምላት። ሲሞት በቃ ፈታችሁ ማለት at least። ከዛ ጠዋት ደወለችና ፓስተር I'm sorry አልመጣም፣ እኔም ኃጢአተኛ ነኝ አለች። ከ field ከመጣ ሰውዬ ጋር ተኛች። ማንነት እባካችሁ እባካችሁ ወንዶች ኳስ ስትጫወቱ ነገራችሁ ኩልሽ ብሎ ከሆነ፣ ምንም የማይሰራ ከሆነ በሀገር ስራም ተጸዳዱበት። በቃ ሰው ህይወት ውስጥ ገብታችሁ አትበጥብጡ። ሴቶቹም በግርዛት ምክንያት ነገራችሁ ሁሉ ከሌለ፣ ምንም የማይሰማችሁ ወንድም አጠገባችሁ ተቀምጦ እህት ከመሰላችሁ አታግቡ። በቃ አትረብሹ ሰው። እኔ ጋር ሲመጡ መጀመሪያ እጠይቃለሁ። መጨረሻ ላይ ማድረግ ትችላለህ ምናምን እጠይቃለሁ ማለት ነው። አንዳንድ ጴንጤ ማለት ማድረግ ትችላለህ ወይ? አልሞከርኩትም። እዛ እኔ መመርመሪያ ያለኝ እሱን እሰጥሃለሁ፣ ትመረመራለህ እለዋለሁ ማለት ነው። መመርመር እኔ ያለኝ ጌታ ነው የሰጠኝ እሱን መመርመሪያ። አልተፈበረከም። እውነት በጥቁር ፕላስተር መሽኛህም ከዚህ ጋር ጥብቅ ታደርግና ተኛ። ጠዋት ካልተፈነቀለ ተወው በቃ። ከዚህ ሌላ መመርመሪያ የለውማ፣ የለውም መመርመሪያ። እሺ፣ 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 እሺ። አስቀምጡትና ስንወጣ አንደኛችሁን ትሰጣላችሁ። ግድ ነው። ጥያቄ? እሺ።
እኔ ያለ
ጋብቻ የምንለው ያው ሁለት ወንድና ሴት በስጋ የሚያደርጉት አንድነት ነው ብለናል እና ቃል ኪዳን ብቻውን ጋብቻ መሆን ይችላል? ሁለቱ የግብረ ስጋ ግንኙነት እስካላደረጉ ወይም በስጋ አንድ እስካልሆኑ ድረስ ጋብቻ ልንለው እንችላለን ወይ? ወይም ደግሞ ምንም እስካላደረጉ ድረስ ከዚያ በኋላ እህትና ወንድም ለመሆን ውሳኔ ላይ ቢደርሱ ፍች ልንለዋለን ወይ እስካልተጋቡ ድረስ?
ይኸውላችሁ አሁን እኛ ቤተ ክርስቲያን የጋብቻ ቃል ኪዳን ተለውጦ መጽሐፍ ቅዱሳዊ ሆኗል። በትክክል አሳያለሁ ፓስተር። በትክክል ይሄ በሐዘን ጊዜ፣ በችግር ጊዜ፣ በድህነት ጊዜ፣ በለቅሶ ጊዜ ምናምን የሚለው ነገር biblical አይደለም ሲጀምር። አዎ ሰው በምድር ላይ ያለ መከራ ሊገጥመው ይችላል። ግን ስለ ሚስቶች መገዛት እንዳለባቸው ለክርስቶስ እንደ መጽሐፉ ላይ ትክክለኛ ነገሩን ነው መደረግ የነበረበት። አሁን ግን የተገባው ኪዳን ይሄ ነው። ኪዳን ተብሎ ነው የተወሰደው። ቢያመውም አብሬ እኖራለሁ፣ ቢድንም አብሬ እኖራለሁ ብላ ነው የገባችው። ስለዚህ ያን ነገር አላገኘችም። አዎ አላገኘችም፣ ግን ኪዳን ውስጥ ገብታለች። ኪዳን ከባድ ነው። ኪዳን የተገባው ኪዳን የወጣው ቃል ነው የሚሰራበት ላዩ ላይ። የወጣው ቃል ደግሞ ሰዎቹ የገቡት ኪዳን ትክክለኛ ኪዳን ባይሆንም ግን ኪዳን ተብሎ ነው የተወሰደው፣ ቤተክርስቲያን የወሰደችው ማለት። ትክክለኛውን ይሄ ታዝዤ እንደዚህ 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 የሚለው መጽሐፍ ቅዱሳዊ እውነት ውስጥ ቢሆን ኖሮ የቤተ ክርስቲያን ሽማግሌዎች ቁጭ አድርገው ይሄ እንዲህ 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 ነው፣ ይሄ ልክ አይደለም፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ። ምን መሰለህ፣ አንድ ጊዜ የወጣ gear ኢትዮጵያ ቤተ ክርስቲያን ውስጥ አለን ኢትዮጵያ ውስጥ ራሱ አይለወጥም። ሰው ኮካ ኮላ ካለ ስፖርት ኮላ ቢመጣ አይጠጣም። ኮካ ኮላ ነው የሚለው፣ ሁሌ ኮካ ኮላ። አይለውጥም። ምንም አይነት ነገር አይለውጥም። ስለዚህ እነዚህ ሰዎች በዚህ አይነት እኔ እንደነገርኩ ነው solution ኑ ሰውየው መሞቱ ብቻ ነው። ግልጽ ነው። የገቡት ኪዳን የወጣ word አምነውበት የተስማሙት ኪዳን ኪዳን ተደርጎ ተቆጥሯል። አዎ አውጣ።
እንደኔ እምነት አንድ ሰው አሁን በዚች ምድር ላይ ሲኖር ለጋብቻ አይደለም የሚኖረው፣ የእግዚአብሔር መንግስት በዓላማ ነው በህይወት የሚያኖረው በዚች ምድር ላይ። እና ያ ሰው የግብረ ስጋ ግንኙነት መፈጸም ስላልቻለ መሰናበት የለበትም። ግን ኪዳን የሚባለው ነገር ሲጀመር የሚጸናው በደም ነው። ያቺ እህት ያው ኪዳን ማጽኛውንም ብትይዘውም ባትይዘውም ግን ኪዳን የሚጸናው የሆነ ነገር ሲሆን ነው። እና ምንድነው ያ ሰው እንደው አላደረገም ብለን ወደ ሰማይ ከምንሸኘው ምንም ነገር ካላደረገ አልተጋቡም የሚል አመለካከት አለኝ። ስለዚህ ስላልተጋቡ ባሏን እንደገና መፈለግ አለባት የሚል ነገር አስባለሁ። ሁሌ።
ምንድን መሰለህ፣ ይሄ ልክ እኮ ነው። Compassion እኮ ነው። ሀዘን ይፈጥርብሃል። ምን ለምን ይፈረድብሃል? እኔ ጠይቄያታለሁ። የቤተ ክርስቲያን ሽማግሌዎች ይሄንን ያውቃሉ ወይ አልኳት። አዎ ያውቃሉ አለች። እና እንዴት አጋቡ ስላት ምናልባት ከሴት ጋር ስትተኛ ሊነሳ ይችላል ብለው አጋቡት አለች። የመጨረሻ ነውር። ኧረ እሱ ረፍዶበት ነው የወጣው። ገብቷል። Compassion ኑ እውነት ነው። Logically በጭንቅላታችን ነው። አንዳንድ ጊዜ እኮ መጽሐፍ ቅዱስ ላይ logically የምታነሳቸው ነገሮች በጣም ትዝብት ይፈጥሩብሃል። ራሱ ነብዩ የዛሬ ነገ ማታ ነገ የስንዴ ዱቄት በ1 ስቅል የገብስ ጉጅ ሁለት የገብስ አለ እና ሰውየው እንዴ እንዴት ነው ነገሩ? ሰማይ ቢከፈት ልክ እኮ ነው ሰውየው እንዴ የዶሮ ኩስ በሚበላበት ሀገር፣ የአህያ ጭንቅላት በሚበላበት ሀገር ነገ ጠዋት በ1 ስቅል በ1 ብር ይገዛል ማለት ምን ማለት ነው? የሰውየው ምን አለ? Logically አይሰራም ማለት እግዚአብሔር ሰማይ ሊከፍት ነው አለው። ነብይ ደግሞ እብድ ነው፣ አትቀምስም አለው ከነመጨረሻው። አሁን logically አሁን ልክ ሴትዮዋ እንዳነሳ ነው ልክ ነው ወይ ግን ይህንን መልስ አንተ አሁን ልክ ነው ግን ሰውየው ልክ አይደል? የአህያ ራስ ዶሮ ኩስ የሚሸጥበት ላይ ነገ ሲል ነገ እንግዲህ እናያለን ቢል ይሻለዋል። ሰማይ reasonable ነው ሰውየው ጭንቅላታችን። አሁን እኮ አንተ reasonable ነህ። ለምንድን ነው የሚፈረድባት? Why not? ደም ያልካት ነገር እሷን ለሁላችንም ኢየሱስ ደም ስላፈሰሰ ደሟ እንኳን አትሰራም። የጋብቻ ኪዳን ደም ነው የሚባለው ነገር ከደም ጋር ምንም ቅልቅል የለውም። አይደለም። ምንድን ነው መሰላችሁ፣ በጣም ትልቅ ችግር ነው። አሁን ኢትዮጵያ ውስጥ በጣም ችግር ነው። እህቶቻችን ባልጋው አይደለም፣ አንዳንዶቹ ድንግልና የላቸውም። ባልጋው አይደለም፣ የቻይና ሱሪ ስለሚያደርጉ የቻይና ሱሪ ያደርጋሉ፣ ፓንት ያደርጋሉ፣ ሞደስ አለ። ተቀላቅለው membrane ኑን ተዋርገውታል። ጠዘጠዛቸው፣ ምንም አልመሰላቸውም፣ ግን ሄደዋል። ባሏ ፊት እኔ ምንም እንዳለው ብላ ሲፈተሽ የለም። እኔ አንድ ልጅ ምን አለችኝ? በምድር ላይ አንደኛ የምጠላው ባሌን ነው ፓስተር ተስፋዬ፣ አንደኛ የምወደውን ባሌን ነው አለች። ሁለቱም አንደኛ አልሆንብሽም ስላት አይደለም፣ እኔ ልጃገረድ ሆኜ ራሴን ጠብቄ እንድኖር አውቃለሁ። የሰርጋችን ዕለት የለሽም ልጃገረድ አይደለሽም አለኝ። መታኝ።
ንገሪኝ እውነቱን ብሎ ሲቀጠቅጠኝ ታደሰ ለሚባል ሰው ሰጥቼው ነው አልኩት። ታደሰ የሚባል ሰው የለም ማለት በህይወቴ ሁልጊዜ እሱ ምት ባሰብኩ ቁጥር ውሻ አረመኔ እንዴት አያምነኝም እላለሁ። ደግሞ ስለምወደው የኔ ቆንጆ ምን ታረግ ብዬ አብሬ። እህቶች ልጃገረድ ነሽ ወይ ተብላችሁ ትጠይቁ፣ እሱ አንድ አምላክ ያውቃል ብትሉ። ለዚህ ነው እኔ church ውስጥ ጥብቅ ያለ ሰው ሲያደርግ አንቺ ሴትዮ ስነ ስርዓት ይኑርሽ ወይ tight ነገር አድርጊ። እሱ እንኳን ለቀቅ ስለሚል ወደ ሄድበት ይሄዳል። እባክሽ አንቺ ሴትዮ የቻይና ሱሪ ስንት ልጃገረዶችን ባዶ እንዳደረገ ልነግራችሁ አልችልም። ታውቃላችሁ አይደል? ባትሌቱ አጭር አይደል? አይደለም ወይ? እናንተ ካላወቃችሁት እኛ እናውቀዋለን። እና በጣም ብላችሁ ሌላ ችግር እንዳይፈጠር እኔ አስተምራለሁ። አንድ ጋብቻ እነ ካርልስ የጻፉት መጽሐፍ አለ እና አንድ ሰው አግብቶ ሚስቱ በጣም ጠገበች። ሲጋቡ ግን ቃል የገባው በመከራ በችግር እንጂ በጥጋብሽ ጊዜ ብዬ ቃል አልገባውም ይላል። እውነት ነው ወይ? Joke ነው፣ joke ነው። ግን እኔ seriously አንድ ሰው ሚስቴን እፈታለሁ ብሎ ሲመጣ ፓስተሩ ለምን ትፈታለህ? እኔ አይደለሁ ያገባችሁ? አዎ፣ እኔ ጌታ ይረዳኛል ነው ያልኩት። እና ስላልረዳኝ እኔ በፍጹም ቃል ኪዳን ሳደርግ ጌታ ይረዳኛል ሲል ዘበል አዎ በል እንዴ። አንድ ልጅ ተፋለምኩት። እንደገና ጌታ ይረዳኝ የኔ ወንድም አዎ በል። እንደገና ስለው አዎ አዎ የሚበል አዎ የሚበል ያው ነው። ለምን መሰለህ? አንዳንድ ሰዎች እንደሚሉት ማለት ነው። ጌታን ተቀበሉ ስትላቸው ተማክሬ እግዚአብሔር በውሳኔያችን ላይ ያትማል እንጂ ያለ ውሳኔያችን ምንም ነገር አይሰራም። እቺ ማቀላቀል ትባላለች። እቺን አንዳንድ እህቶች አንዳንድ ወንድሞች ይሰሩታል። እጮኝነት ይቀጥሉና አፈረሱ እንዳይባሉ በነገር ቷ ቷ ቷ ቷ እሱ እምቢ እንዲል ወይም እሷ እምቢ እንዲል ቷ ቷ ቷ ቷ አድርገው እሷ ነች እምቢ ያለችው ለማለት እችን motive የሚያውቅ ጌታ በሰማይ አለ። አንድ ሰው ካገባ በኋላ ይፈታና ምን ነው ሲባል የጥልቁ አባል ስለሆነች አቤት አቤት ፈትቻታለሁ ይላል። ይሄ ምን ያክል እውነት ነው? ሰውየው ከማግባቱ በፊትስ እንዴት ጌታ ዝም ይለዋል? አይ እኛ ጉድ፣ አይ እኛ ጉድ፣ አይ እኛ ጉድ። እኛ እኮ አሁን ስፒል ጫማ ያደረገች፣ ሊፕስቲክ የተቀባች፣ ጥፍሯን ያቆመች ሁሉ ጥልቅ ናት። እንዴ ጥልቅ እንዴት ነው ነገሩ? ጥልቅ ምንድን ነው? ዝም ብሎ ጥልቅ እንዴ ነው። እሱ ቤት ከገባች በኋላ ነው ጥልቅ የሆነችው አይደል? አያስኬድም። ስለዚህ እሱም የጥልቁ ነው ማለት ነው። ጥልቅና ጥልቅ አብረው መኖር ነው ያለባቸው ማለት ነው። መንፈሳዊ ሽፋን በእግዚአብሔር ፊት አይጸድቅም። እርግጠኛ ነኝ ይላሉ ሰዎቹ። ድሮ ድሮ ሲያገቡ ማንም ስለማያውቃቸው፣ ምንም ስላልነበሩ፣ ሰውም የሚያዩበት አቅም ስላልነበራቸው፣ ጫማቸውም ጠረን ስለነበረው፣ ብብታቸውም እንደዛው ስለነበረ በዛ ዘመን equal ናት ተብላ የተሰበሰበች ተሳበች። ከዛ በኋላ ጸጋ ሳመጣ ጸጋ attractive ነው። እንደነዚህ አይነት ሰዎች ያገኘ ሰውየው ምን ብሎ ይፍታት? የጥልቁ ነት ሊል እርግጠኛ ሆኜ እሱ ራሱ ጥልቅ ውስጥ ይገባል። እሱ ራሱ ያለ ሰው ስለማቀው። ጨረስን። እሺ ጌቴ፣ ቆይ እዛ ለሴቶች ቅድሚያ ይላል አለ።
አመሰግናለሁ። ማለት እኔ አሁን በጌታ ከመሆኔ በፊት ሌላ ጓደኛ ነበረኝ። ከሱ ጋር ማለት ያው እንተኛ ነበረ። ልጅም ወልጃለሁ። አሁን ብቻዬን ነው ማሳድጋት። አሁን በጌታ ድኜ አዲስ ህይወት ውስጥ ነው ያለሁትኝ እና አሁን ለማግባት ብፈልግ፣ ክርስቲያን የሆነን ሰው ለማግባት ብፈልግ በእግዚአብሔር ፊት የተፈቀደ ነው ወይስ እዛኛው ዓለም እያለሁኝ የማደርገው የነበረው ዝሙት እዚህ ጋር ላለው ህይወቴ ያግደዋል?
Okay፣ ማግባት ትችያለሽ። ለምንድን ማግባት የምትችይው? ግልጽ ሆነሽ ማንነት፣ እኔ አንድ ልጅ አለኝ፣ ድሮ ዓለማዊ boyfriend ነበረኝ፣ ሳንጋባ ወልጄለታለሁ። ልጅቷ መስከረም ትባላለች ስሟ። ከነዚህ ትቀበለኛለህ ወይ ይባላል ሰውየው። ሳይደበቅ every each and every ሁሉን ነገር ከተናገርሽ በኋላ የእግዚአብሔር ፈቃድ በዚህ ትዳር ውስጥ ካለ በስነ ስርዓት አድርገሽ ማግባት ትችላለሽ።
ሁለት ጥያቄዎች ናቸው።
እሺ።
የመጀመሪያው አንድ ወንድ እንዲሁም ደግሞ አንድ ሴት ወደ ትዳር ውስጥ ለመግባት ከአካላዊ ብቃት ውጪ በዋናነት ዝግጁ ሊሆንባቸው የሚገቡ ነገሮች ምንድን ናቸው? በዋናነት ከመጽሐፍ ቅዱስ አስተምህሮ አንጻር ዘፍጥረትን ምዕራፍ 1ንም 2ንም በመመልከት ከወንድ የሚጠበቅ ለየት ያለ ነገር አለ ወይ መጽሐፍ ቅዱስን ስናነብ፣ ወይስ ሆርሞኖቹ፣ አካላዊ ብቃቱ እንደምንለው አቅመ አዳም ላይ ስለደረሰ ለማግባት ያ ሰውዬ ዝግጁ ነው ተብሎ ይታሰባል ወይ? ወይም ሴቲቷም እንደዚሁ። ሁለተኛው ጥያቄ ፍቅር ይጨምራል፣ ፍቅር ይቀንሳል። Relationship ውስጥም ያሉ በትዳር ውስጥም ያሉ ሰዎች እነዚህን ሲያነሱ ይስተዋላል። አንዳንድ ሰው እንዲሁም ፍቅር ጠፋብኝ ምን ላድርግ ብሎ እኔንም በግል ያናገረኝ አገልጋይ ወንድም አለ እና ፍቅር የሚጨምር ነው ወይ? ፍቅር የሚቀንስ ነው ወይ? በዛ ውስጥ እኛ ሚና አለን ወይ? እንዲጨምርስ ማድረግ የሚገባን ነገር አለ? ከወንዱ የሚጠበቅ ነገር አለ? ከሴቷ የሚጠበቅ ነገር አለ? እንዴት ነው? እነዚህ ሁለት ነገሮች እንደ ጥያቄ ቢመለሱ የሚል ሀሳብ አለ።
ሁለተኛው ሀሳብ በጥልቀትና በስፋት የሚያወራው መጽሐፍ የጋብቻ እንቆቅልሽና መፍትሄው የሚለው መጽሐፍ በትክክል ይናገራል እያንዳንዱን ነገር። Emotion ሲሆን ነው፣ የፍቅር interpretation ሲበላሽ ነው ጨመረ፣ ቀነሰ፣ ጠፋብኝ ነገር የሚመጣው። ግን ፍቅር መቼም ፍቅር ነው። ፍቅር አይወድቅም። ስለዚህ ያኛው ፍቅር ነው መጠናት ያለበት። Why not ለምንድን ነው ይሄ ነገር የሆነው የሚለው ማንነት ነው። ያኛውን በጣም በስፋት እሱ መጽሐፍ ያብራራል ፓስተር። ግን ስናወራም የመጣንበት ሀሳብ ውስጡ አለ ሀሳቡ spiritual maturity፣ spiritual ነገር ለጋብቻ ብቁና ብቁ አለመሆኑን ይናገራል። መንፈሳዊ ብስለት የሚባል ነገር መንፈሳዊ ብስለት ለጋብቻ ቁልፍ ነው። ሳይኮሎጂካዊ ብስለት የሚባል ነገር እሱ ተመንጥሮ ወጥቶ ማለት ነው። ምናልባት አባቱ እናቱን ሲደበድብ የነበረ ልጅ፣ እናቱ አባቷን ስትተገትግ የነበረ ልጅ ያንን ሳይኮሎጂ ይዞ ጋብቻ ውስጥ ሊገባ ይመጣል ማለት ነው። ያንን ነገር ይዞ አንዳንድ ትዳሮች የእግዚአብሔር ፈቃድ ስላልሆነ አይደለም የፈረሱት፣ background ኣቸውን ይዘው ስለመጡ ነው የፈረሱት። ለዚህ ነው እንደዚህ አይነት ትምህርት ሊጋቡ ለመጡ ሰዎች ነው የማስተምረው። አንድ ጊዜ ጌታ እድል ይሰጠናል ብዬ አስባለሁ። ያገቡ ሰዎችን ቁጭ አድርገን የምንነጋገርበት አንድ ሙሉ ቀን የሆነ አይነት ነገር መንግስት ሲዘጋም እኛም ስንዘጋ እነሱ እናወራለን። እዛ ላይ የሚወሩ ነገሮች ናቸው እነዚህ። ግን መንፈሳዊ ብስለት የሚባለው ነገር ምን ማለት ነው? እንደዚህ ነው የሚለው መጽሐፍ።
ስለ መንፈሳዊ ብስለት ሲናገር ማለት ወይም ስለ በሰለ ሰው ሲናገር እሺ እስከማውጣ ልበለው። እኛ ኢየሱስን ለመከተል፣ የኢየሱስን ዱካ ለመከተል የተፈረደብን ሰዎች ነን አይደል? አንድ። ሁለተኛ፣ እኛ የምንሄድበት መንገድ የኢየሱስ ክርስቶስ መንገድ ከሆነ፣ ፍለጋውን የምንከተል ከሆነ ኢየሱስ እንዴት ሄደ ብሎ መጠየቅ ያስፈልጋል ማለት። ኢየሱስ እንዴት ሄደ? ምንድነው መጽሐፍ ቅዱስ የሚለው? በአእምሯችሁ መታደስ ተለወጡ ነው የሚለው። መታደስ የሚባል ነገር አሮጌው ሰው ይታደሳል። አሮጌው ሰው ሲታደስ፣ አሮጌው ሰው አዲሱ ሰው ሲሆን፣ አዲሱ ሰው አፍንጫው አይደለም ኢየሱስ ክርስቶስን መከተል ጀመረ። ኢየሱስ ጋር ስትመጡ እሱ ባለጠጋ መሆን ሲችል ስለኛ ድሃ ሆነ። ስለዚህ ስለኛ ድሃ የሆነው እያንዳንዱ ሰው ገንዘብ አጥቶ አይደለም፣ እኛ በሱ ባለጠጎች እንድንሆን ስለሚል ማለት ነው። እኛ በሱ እውነት ማለት በሱ እውነት እኛ ለሌላ መኖር ይጠበቅብናል ማለት ነው። አማርኛው ለሌላ መኖር የሚጠበቅብን ለዚህ ነው። መሀን ሰዎች ልጅ ካላሳደጉ በስተቀር አይረካም ውስጣቸው። ሰው ሲፈጠር ለሰው መኖር የሚባል ውስጡ አለ። ያልወለዱ ሰዎች የዘመዳቸው ልጅ ያመጣሉ። ከዛ እሱ ትንሽ ራሱን ሲያውቅ እናቱ ጋር ይሄዳል። ሌላም ያመጣል። እነሱ አያውቁም። የባለቤቴ አክስት እነዚህ ናቸው። ሲያመጡ ሲያመጡ ሁሉም ሲሄዱ መረራቸው። አንድ ቀን ገጠር ሄደው አንድ ስም ሰሙ። የልጁ ስም ሁሉም ታዬ ነው። ማን አላችሁት አሉ። ሁሉም ታዬ። ጎሽ ይህንን ወስደዋለሁ አሉ። ሁሉንም አይቼዋለሁ፣ ይሄም ይሄዳል፣ በቃ እሱን ነው የማሳድገው ብለው አመጡት ማለት ነው። እሱ ልጅ አሁን ዩኒቨርሲቲ ገብቶ የአራተኛ ዓመት ተማሪ ነው። የሚቀጥለው ዓመት ይመረቃል። እሳቸውን ይረዳል ማለት ነው። አሁን ከዚህ በኋላ ይሄ ነው። ስለዚህ ሰው ለሌላ መኖር የሚጠበቅበት ከሆነ ለሚስቱ እንዴት አይኖርም? ማለት 42 ኪሎ ሜትር የሚሮጥ ሰው 100 ሜትር ሮጦ ወይኔ ወጋኝ አይልም መቼም፣ አይደል? ስለዚህ ይሄ ነው አንደኛው። ሌላው መታደስ መለወጥ የሚባለው ነገር አለ። ቤተሰባችንን ይዘን የመጣን ሰዎች አለ፣ ሁላችንም አለን። ቤተሰቦቻችን ወይ መካከላችን ይገባሉ ወይ በ idea ይገባሉ። መጀመሪያ በስነ ስርዓት እንዴት ነው እናንተ ቤት ማን ነው ኃይለኛ ተብሎ መጠየቅ አለበት። ማለት mother ናት፣ father ነው። ብዙ ጊዜ father ነው የሚገጥመኝ፣ ግን እናቶችም አሉ አንዳንድ ኃይለኞች ማለት ነው። እኔ ምንድን ነው የምታደርገው ብትሉኝ፣ ከዛሬ ጀምሮ በጣም የሚያስጠላው የእናትና አባታችሁ ትዳር እናንተ ቤት እንዳይገባ የቤተሰቦችን ትዳር አልደግመውም ብላችሁ ጻፉና ቀደን garbage ውስጥ እንጥለዋለን፣ ከዛ እናቃጥለዋለን። ሌላ ሲሉኝ ይሄ manual ኡ ትክክል የሆነ ባል ማለት ምን ማለት እንደሆነ የሚናገረው መጽሐፉ ትገባላችሁ። ምክንያቱም እኔ እንደዚህ የተጣሉ ባልና ሚስቶች እኔ ጋር መጥተው ገባቸውና ትምህርቱ፣ ከዛ ልጁ ትመልስልኝ ቀለበቴን አለ። ወስደሽበታል እንዴ ስላት፣ አዎ። ለምን ጠይቀው እሱን አለች። ለምን ሰጠሃት ስለው፣ አይ እናትና አባቴ አብረው ሲኖሩ እናቴ በጣም አባቴን ጭቅጭቅ ስታደርገው አባቴ ወጣና እኔን ይዞኝ ይሄድና ለእኔ ሚሪንዳ አዞ እሱ ጠጅ ጠጣና ስክር ብሎ ሲገባ ዝም ትላለች። ስለዚህ እኔም ጭቅጭቅ ስታደርገኝ ሄጄ ሁለት ድራፍት ጠጥቼ መጣሁ። ከዛ በኋላ ምን እንዳረገችኝ አላውቅም ማለት። ይሄ ከዛ የመጣው አሮጌ ፋይል የእናትን እኔ ይህን እኔ ከምሬ አስቤ ስገባ ማለት የቤተሰቦቼ ኑሮ ምደግመው ከሆነ ብሞት ይሻለኛል ብዬ ነው የገባው። የእኔ አባት ኃይለኛ ነው። እናቴ ሰው አትመስለውም ነው የሚለው። ሲናደድ ብርጭቆ ነው የሚወረውረው፣ ያባርራል። እንዲህ አይነት አባት ነው የኔ አባት። እናቴ ምንም አትልም። ሳድግ እንዴት ከዚህ አረመኔ ሰውዬ ጋር እንዴት ኖርሽ ብዬ ጠየቅኩኝ። እና እናንተም ብዬ ነው አለች። እኛን አግብታ እንጂ ባሏን አግብታ አይደለም የኖረችው። በጣም አዘንኩ። ከዛ የእኔ ታላቅ አገባ፣ የታላቅ የታላቅ ማዘርን ይዞ ወጣ። ሚስቱ አትድረስ። እሺ ቆያ አሰመስ ጆሮ የለህም። ማዘርን ይዞ ወጣ ማለት ነው። እኔ ወንድ ወንድን ይዞ ይወጣል ብዬ ነበር ያሰብኩት። ማዘርን ይዞ ነው የወጣው። ከዛ ሁለታችንን አስቀምጠና የኛ ታናሽ ደግሞ አገባ። በስመ አብ፣ እሱ የለም በቃ ምድር ላይ እንደሱ አይነት ሰው የለም። መካኒክ ነው፣ ገራዥ አለው።
ጠዋት ይነሳል፣ ሽንኩርት ይከትፋል፣ ያቁላላል፣ ፍርፍር ይሰራል፣ ቡና ይቆላል፣ ይፈጫል፣ ያፈላል። ከዛ ተነሽ ትባላለች። እሷ የቤት እመቤት ናት። ደረሰ ምናምን ብላ ትነሳለች ማለት ነው። ከዛ ያበላና ብረት ሊያገላብጥ ሄደ። አንተ ሰውዬ ጤነኛ ነህ ስለው፣ ይህንን በልታ ሰላም በሰጠች፣ እኔ ሰላም ብቻ ነው። ከዛ የቀረው ወንድማችን አገባ። እሱ ቁጭ አባታችን ዝበይ ከረሜላ ልግዛ ህፃን። የእኛ ቤት እና ሜማ እየተከፋፈለ በየቤቱ ይኖራል ማለት ነው። አሁን እዚህ ውስጥ ፓስተር ተስፋዬ ገባ አላገባም ይወጣው አላገባም፣ እንደዚህ አይነት ትዳር ከምድ አላገባም አላገባም ስለተባለ ወኔ አይደለም እና ማግባት ደግሞ ፈለግኩ። እዛ እጮኛ አገኘውና መጀመሪያ ሻይ ስንጠጣ የነገርኳት ነገር አንድ ነገር ልንገርሽ፣ እኔ አልቆጣሽም፣ አንቺም እንዳትቆጭኝ። የምንቆጣጣ ከሆነ መኝታ ቤት ገብተን እንቆጣጣለን። እሺ ስላት እምቢ አለች። እና መለፋለፍ አለብን ስላት የት ታገኝና ምን ገብቶ ነው እንደዚህ አይነት እኔ ህመሜን ይዤ ልጅ ሆነን ስንጫወት አንድ ልጅ አለና ቤታቸው ሽንት ቤት የለም። ሽንት ቤት ለመጸዳዳት ሌሊት ተነስተው 11 ሰዓት ላይ የሆነ ቦታ መሄድ አለበት። ከዛ ስለ ቤት መስራት ስናወራ ምን አለ? እኔ አንደኛ የምሰራው ሽንት ቤት ነው አለ። የቸገረውን ነው እሱ። ከዛ በኋላ ምንድን ነው ስትለኝ እኛ የእኛ ቤት ጉዳይ ስላለ ነው አልኳት። በጣም ይገርመኛል ግን እስካሁን ድረስ ማለት ነው። ልጃችን አንድ ጊዜ ጥያቄ ጠየቀን። ክርስቲያን እናትና አባት ይጣላሉ ያለ። ልጆች ጥያቄ ሲጠይቁ መልስ እዚያው ነው የሚጠይቁት። ለምን ጠየቅከኝ አልኩት። ንገረኝ ስለኝ ለምን ጠየቅከኝ? ምን አለ ብትነግረኝ? ምን አለ ብትነግረኝ አንተ። የጓደኛዬ እናትና አባት ክርስቲያኖች ናቸው። አባትየው እናትየውን ተጣልተው እናትየው ጥለዋቸው ሄዱ። ይጣላሉ አልኩት። እናንተ ተጣልታችሁ ታውቃላችሁ? ኧረ ትፎግራለህ እንዴ ሲለኝ፣ አዎ እኛ መኝታ ቤት ነው የምንጣላው። የእውነት ነው ደግሞ። ለምሳሌ ባለቤቴ ልጅ ስትመታ እኔ ከደረስኩ በይው ይሄ ልጅ እንዴት እንደጠገበ መቼ ነው የምመታው እያልኩ እያሰብኩ ነበር ነው የምለው ጸጥ ብዬ። ከዛ መኝታ ቤት ስንገባ ያምሻል እንዴ እኔ ጆሮ ቢደነቆስ እሷም ቅጣት የሚባላት አናደደኝ እና የኔ ልጅ ቁጣ ማብረጃ ነው ወይ ስርዓት ይኑርሽ እንጂ እንዴ ብለን እዛው እሽም። እኔ ማታ ማታ ስገባ ድክም ብሎኝ እገባለሁ። ልጆቼ ሳይክል ግዛ ለማለት የሚጠቀሙበት ነገር አለ። እዚህ ላይ ይወጣሉ፣ እዚህ ላይ አንዱ፣ እዚህ ላይ ይኸውልህ፣ ይኸውልህ ምንም መከራ ነው የሚያበሉት። እሷ ውረዱ ውረዱ ብላ ውርድ ይላል ማለት ነው። ከዛ መኝታ ቤት ስንገባ የእኔ ልጆች የፍቅር ረሀብተኞች፣ አንተ አባታቸው የብዙ ሰው አባት፣ የልጆች አባት ፍቅር አጥተው እንደሆነ ታውቃለህ ይሄንን ስትለኝ ጭንቅላቴን ለሁለት ነው የምሰብረው። ቆይ በቃ አስተካክላለሁ ማሚ፣ እምባዬ ይመጣል። እሺ የእሷ expression ማለት ነው። ግን ልጆቹ አላዩ። አሁን አድገዋል። ፊት ለፊት ለመጣላት እያሰብን ነው። ሲጋቡ ጠብ የሚባል ትዳር ውስጥ የለም ብለው ግርግር እንዳይፈጥሩ እየተጣላን እየተጣረቅን እናሳያቸዋለን ብለን ፕሮጀክት ይዘናል። ምን ልል ፈልጌ ነው? አሜ spiritual ኡ ነው ሁሉን ነገር የሚገጣጥመው። ሌላው ትዳር እውቀት ነው። እውቀት በጣም አስፈላጊ ነገር። ለዚህ ነው የእግዚአብሔር ፈቃድ እንደሆነ አውቀው የገቡ ሰዎች የትዳርን እውቀት ከማጣት የተነሳ ይፋታሉ። ምክንያቱም አለማወቅ የሰይጣን ትልቅ ground ስለሆነ ማለት ነው። እና እነዚህ እነዚህ ናቸው። ይህን ያልተልኩ ይበቃኛል። ማን ላከብኝ ደግሞ ብዙ አገልጋይ። አዎ እኛ ጉድ መቼ ያልቃል? እኛ ጉድ እኮ ያልቃል። ከአንድ በላይ እያገቡ እየፈቱ እያገለገሉ ነው። ይሄን እንዴት ታየዋለህ ፓስተርዬ? አቤት አገልጋይ ጋለሞቶች ናቸው ብዬ አየዋለሁ። ናቸው፣ ጋለሞቶች ናቸው። እነዚህ አይነት ሰዎች ሊሰብኩ ሲቆሙ አንድ አባል ወጥቶ አልሰማህም፣ አንተ ፈት አልሰማህም እኛ አንልም።
አንድ ነቢይ ይላል መጽሐፍ ቅዱስ ተናግሮ የተናገረው ነገር ባይሆንለት እሱን ነቢይ አትፍራው። አንድ ነቢይ የእግዚአብሔርን ቃል ተናግሮ ሆኖሎት በሌላ መንገድ እንዲሄድ ከነገረ እሱን ሰው አትስማው፣ እንደውም በድንጋይ ተወግሮ ይሙት ነው የሚለው። ጋብቻ ሺህ ዘመን ቢኖር አይቀልም እና ነው። በጣም በጣም አንዳንዶቹ ደግሞ ሳያገቡም ሶስት አራት ይይዛሉ። የሚናገሩት ነገር ደግሞ ለማንም እንዳትናገር፣ አገልጋይ ስለሆንኩ ስሜ እንዳያበላሽ በውስጥ እናያዘው ብለው በውስጥ አስይዘው እነሱ በውጪ ሌላ ነገር ቦታ። እግዚአብሔር ያድነን። እስቲ አሜን በሉ። እግዚአብሔር በዘመን ሁሉ ከክፉ ባል ይጠብቃችሁ። ከእግዚአብሔር ፈቃድ ከመውጣት ይጠብቃችሁ። እግዚአብሔር በሕይወታችሁ ዘመን ከክፉ ሚስት ይጠብቃችሁ። ከእግዚአብሔር ሀሳብ ባለመውጣት እግዚአብሔር ይባርካችሁ። አንድ ነገር ልናገር ዝም ብዬ በግምት፣ ቀይ ሴቶች ጥቁር ወንድ ያገባሉ። አጭር ወንዶች ረጅም ሚስት ያገባሉ። ምን ነው? ሴቶች አጭር ልጁ ረጅም ነው። ሰማይ ተቀምጦ እግሩ መሬት ሆኖ ነው እንጂ ያልታየ ቁመት ስላለው ረጅም ነው። ለነገሩ ምላሱ ከሚረዝም ቁመቱ ቢያጥር። አንዳንድ ጊዜ ጌታ ነው ግራ ገባኝ፣ ምንድን ነው እኔ በቃ እንዲህ ስትሉ እግዚአብሔር የወዲያኛውን ያያል። የወዲያኛውን ያያል። የኔ ባለቤት በፍጹም ጥቁር ማግባት አትወድም። እኔ ደግሞ ጥቁር ነኝ። ልክ ስትቀበለኝ አንተ እኮ ጥቁር አይደለም አለች። ቸኮላት ነህ አለች። ቸኮላትም ልሁን ያረረ ቡናም ልሁን anyways ግን አግብቻለሁ፣ ገብቻለሁ። እና ይሄ ከስሜት ጋር የሚገናኝ ነገር ስለሆነ ማለት ነው። አንድ ሰው ምን አለኝ፣ ፓስተርዬ በህይወቴ ዘመን እንደዚች አይነት እጮኛ እግዚአብሔር ይሰጠኛል አስቤም አልሜም አላቅም። ጌታ ግን አለኝ አለ፣ እሷ ናት አለኝ። ጌታ ሆይ አንተ አልክ ስለው እኔ አልኩ አለኝ። ሄጄ አወራኋት አለ። ባሌ እንደሆንክ ድሮ ነው የማውቀው አለችኝ። የእውነት እኔ ራሴ ይዟ ሲመጣ በለው አገባታለሁ ብቻ እንዳይለኝ ምናምን እያንዳንዱ ነገር አልፋ ማለት ነው። አንድ ነገር ነግሬያችሁ ልጨርስ። እነዚህ ጥያቄዎች ወደ እኔ ገቢ ሆኑ። አንድ ሰው አሜሪካን ሀገር ውስጥ ይኖራል። የእውነት ታሪክ ነው ማለት ነው። ኢትዮጵያዊ ነው፣ አገልጋይ ነው እዛ። ከዛ ጌታ ሂድ ኢትዮጵያ ሚስት እሰጥሃለሁ አለው ማለት ነው። ተሳፍሮ መጣ እና ብዙ ወገኖች ስለሚያውቁት ሚስት ላገባ ነው የመጣው፣ እባክህ እንትና አለች እንትና እንደሱ አላለኝም። ቆይ እዛ ከሄድክ በኋላ መመሪያ እሰጥሃለሁ ብሎኛል አለ። ከዛ እዛ ሲጸልይ ወሊሶ ሂድ አይለው፣ ወሊሶ ሄደ። ጌታ ሆይ ስለው እዚህ ገጠር ውስጥ church አለ አለው ማለት ነው። Church ሄደ። አሁን መታ ትቀመጣለች አለኛል። አይኔ ስገልጥ ኮንጎ ጫማ አድርጋለች። በጌታ በኢየሱስ መቼም እግዚአብሔር አንተ አይደለም ገጠር ውስጥ ጌታ ሆይ እኔን ገጠር ውስጥ አልኳል። ስንነቃ አይኗ ሸውራራ ነው አለ። እርፍ እኔማ አላረገው ብሎ ተነስቶ ወደ አዲስ አበባ መጣ። ምንድን ነው? ኧረ ይሄ ሰይጣን ይሆናል እንጂ እግዚአብሔር ብሎ ተመልሶ አሜሪካን ሀገር ሄደ። ከአውሮፕላን እንደወረደ ሆስፒታል ገባ። ኮማ ውስጥ ሆነ። ጌታ ሆይ እመለሳለሁ አለ። ተፈወሰ። ተመልሶ መጣ። ተመልሶ መጥቶ እዛ ቦታ ሄደ። ከዛ የለችም። ከዛ አገልጋዩን ጠራና አንድ ልጅ አይኗን የሚያማት ልጅ ባለፈው እዚህ ጋር ተቀምጣ ነበረ፣ እኔ የመጣው ጊዜ ትዝ ይልሃል? ሲለው፣ አዎ እሷ ሴትዮ የዛ ዕለት ነው የመጣችው፣ አናውቃትም እኛ፣ እንደውም ከአንተ ጋር የመጣች ነው የመሰለን አሉኛል። የኔ ጌታ ስም ይባረክ። ልትፈትነኝ ነበር ብዬ ስወጣ ደጅ ቆማ ትጠብቀኛለች። ከዛ ሰላም አለችኛል። ሰላም ስላት አንተ ነህ የኔ ባል፣ ውጭ ሀገር ነው የምትወስደኝ አይደል አለችኝ። እ አይደለ ነህ ዛሬ መጣሁት ይመጣል ተብዬ ነው አለች። ማለት የምትገርም ናት። ገጠር ትሁን እንጂ ኩበት ታጭስ እንጂ ውስጧ የጨሰ ነው በጣም። እግዚአብሔር የሚያየው ከዘላለም ሀሳቡ አንጻር ነው። አንተ ሰው ሁሉ ከምታስደምምበት አንጻር እግዚአብሔር አያይም። Vision ኑን accomplish ከማድረግ አንጻር፣ ህዝብ ከሚድንበት አንጻር፣ አንተ ለሰው ፈተና በማትሆንበት አንጻር ይመጣልሃል እንጂ ግን ላትመጣ ትችላል። ከዛ ና ያላት ሱቅ አስገባት፣ ጫማ አረገላት። ሲያያት ትንሽ ከፍ ካለ የሚጥላት መሰለው እና አንድ እጥፍ ጫማ ልብስ አልብሶ ይዟት ሄዷል። ፈረሱ የሚያውቁ ሰዎች እቺን መቼም አለሱ ከመሞት ይሻላል፣ ከመሞት ይሻላል። እውነት ነው፣ ከመሞት ይሻላል። ሰው እኮ እየሞተ ነው የሚያገለግለው። አንተ የመሰለውን አግብቶ እየሞተ ያገለግላል። መተርኮሻሽ ከደጅ ተቀጣጥሎ ሲመጣ ትስ የምታደርግ ወስፌ ሚስት አገልግል ሲመጣ ዙረቱ በቃ ከሚል ወፈፌ ባል ትሻላለች። አግብቷት ይወሰዳል፣ አገባት። አሁን ይኸውልህ አሜሪካን ሀገር አይን ይስተካከላል፣ ችግር የለውም። እንደዚህ ያለው እንደዚህ ይመጣል፣ መጣ። እሷም ሰለጠነች፣ የእግዚአብሔር ስራ ትሰራለች። በሚያስገርም ከሱ በተሻለ ሁኔታ ታገለግላለች። አሪፍ፣ ስሙ ይባረክ። አንድ ነገር ልንገራችሁን አልጨርስ። እግዚአብሔር አባታችን የፈለገውን ነገር ቢያመጣ ያዋጣል። እኛ እናዋጣም፣ እኛ እናዋጣም። እኛ አሁን ሚስት ለሚስት የምሳስብ በቃ እንደዚህ ነበር። የጸሎት ሴት ስለሆነች እኔን ስለምትደግፈኝ እኔ በደንብ ስለማልጸልይ አሁን እናንተን አገለግልኳለሁ ስንገባ እንጸልይ ስትለኝ እኔ በአገር ሰላም ኑ ጸለያ ጸለያ ትጨርሳለች። ምን አለ ጌታ ትለኛለች። ይለኛል ደግሞ ተኝቼም ይለኛል። እኔ እንደዚህ እንደዚህ እያለኝ ነው፣ እንደዚህ እንደዚህ እያለኝ ነው። አንዳንድ ጊዜ አይለኝም፣ ምንም አላለኝም። አንዳንድ ጊዜ እንደ ተኝቼ እያወቀች ማለት ተኛ ብላ ትጸልያለች። ሁል ጊዜ ሁለታችን እኩል አንደክምም። ባልና ሚስት ሁል ጊዜ እኩል አይደክምም። አንዱ ሲደክም አንዱ፣ እኔ አሁን ባለቤቴ ስትደክም እኔ በጣም ኃይለኛ ኃይል ይመጣብኛል። ብድግ ብዬ ጸጉሯን ሳም ማድረግና ተኚ፣ አንድ ተወካይ ይበቃል፣ ከሰክስልሻል፣ የከሰክስላታል። እሷ በሀገር ሰላም ፏ ብላለች። በቃ እሷም አትቀሰቅሰኝ። ተነሳች ተነሳች፣ መንጣሪ ናት ደግሞ ውደቅ ይገለብጥሃል ስትል ትንሽ ስሰማ ገልበጭው። የእግዚአብሔር ምርጫ ይሻላል። እስቲ አሜን። የእግዚአብሔር ምሪት ይሻላል። እስቲ አሜን። የመንፈስ ቅዱስ ምሪት ይሻላል። አሜን። ጥግ የሚያደርሰን እሱ ስለሆነ፣ ሀሳቡን ስለማይቀይር፣ ስለማያረጅ፣ ስለማይደክም፣ መስሎኝ ነበር ስለማይል ራሳችንን ለእሱ እንሰጣለን። አሜን። ናና ፓስተር ተንበርክኬ ጸልይልና ሸኝ።